Amhara Genocide ታላቅ የተቃውሞ ሰልፍ በሮም ጣሊያን። የአብይ አህመድ አገዛዝ በአማራ ሕዝብ ላይ ባወጀው ጦርነት በድሮን፣ በተዋጊ ጀትና ቦምብ ጣይ ሄሊኮፕተር እየታገዘ በትምህርት ቤቶች፣ በሕክምና መስጫ ተቋማት፣ ብዙ ሰው በሚሰበሰብባቸው ቦታዎች ላይ ጥቃቶችን በመፈጸም በየዕለቱ ወገኖቻችንን አረመናዊ በሆነ ሁኔታ እየጨፈጨፈ ይገኛል። ንጹሐን በየቦታው በግፍ ይገደላሉ። ብዙ አማራዎች በየማጎሪያ ቦታዎች በግፍ እየተሰቃዩ ይገኛሉ። ይህንን ግፍ የምትቃወሙ በጣሊያን የምትኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች በተጠቀሰው ቦታና ሰዓት በመገኘት ለሕዝባችን ድምፅ እንድትሆኑ ጥሪ እናቀርባለን። በፓርማ፣ በቶሪኖ፣ በሚላኖ፣ በሮማ የሚገኙ የአማራ ማህበራት በጋራ በመተባበር የተጠራ ታላቅ የተቃውሞ ሰልፍ በ December 7 2024 ከ13 ሰዓት ጀምሮ። ቦታው ፒያሳ ዴይ ሳንቲ አፖስቶሊ።
ታላቅ የተቃውሞ ሰላማዊ ሰልፍ በጀርመን ኮሎኝና አካባቢው ያላችሁ ውድ ኢትዮጵያውያንና ኤርትራውያን፣
ፍቅር ከሰው ልጆች ቀዝቅዞ ትውልዱ በበደል ተይዞ ወዳጅ በወዳጁ ጨከነ፣ መውደዱ የሽንገላ ሆነ።
እንደምታውቁት በዚህ ዓመት የምናከብረውን የመልአኩ ቅዱስ ሚካኤል በዓለ ንግስ ውድ ወገኖቻችን ባዕዳን በሰሩት ድሮንና የጦር አውሮፕላን አፈርና ዱቄት እየሆኑ በመድፍና መትረየስ እየጋዩ ይገኛሉ። እንዲሁም ገዳማትን፣ መስጊዶችን በማንደድ ለሀገራቸውና ለሕዝባቸው ሲሉ በየገዳሙ ያሉ የገዳም አባቶችን፣ ዲያቆናት፣ መነኮሳት፣ የአብነት ተማሪዎችን ሳይቀር በድሮን እየተጨፈጨፉ ይገኛሉ። ስለ ሕዝባችንና ስለ ወገኖቻችን እንዲሁም ስለ ሀገራችን ስንል አምርረን እንጮኻለን። ሁላችሁም በቦታው በመገኘት ድምፃችሁን እንድታሰሙ ስንል እንጠይቃለን። ቅዳሜ November 30 2024 በኮሎኝ አፔሎ ፕላትስ ቤተክርስቲያኑ አጠገብ እንገናኝ። ስለ ወገኖቻችን ስንል እንጮኻለን።
ፍቅር ከሰው ልጆች ቀዝቅዞ ትውልዱ በበደል
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ
አክብረን እንከበር። Thanking our legend on Thanksgiving weekend. አርብ ማታ November 29 ልዩ የሙዚቃና የጥበብ ምሽት ለትዝታው ንጉሥ ለአርቲስት ማህሙድ አህመድ። በማህሙድ አህመድ ድንቅ ዘመን ተሻጋሪ የጥበብ ሥራዎች ደስታን፣ ሐዘንን፣ ፍቅርን፣ የሀገር ክብርን ከዚያም ደግሞ ሰርጋችንን ክብር ሲያላብስልን ኖሯል። ለዚህም መላው የኢትዮጵያ ሕዝብ ምስክር ነው። እዚህ ደግሞ በዲሲ DMV እና በመላው የሰሜን አሜሪካ አካባቢ የምንኖር ወዳጆቹ ከ40 ዓመት በላይ አብረነው ተጉዘናል። እናም ከልባችን እናመሰግነዋለን። በምሽቱም ልዩ ልዩ የጥበብ ስራዎች በታዋቂ አርቲስቶች ይቀርባሉ። እንዲሁም በራሱ በአርቲስት ማህሙድ አህመድ በድጋሚ በአዲስ መልኩ የተቀናበረ የሙዚቃ ስራው በነፃ ለታዳሚዎች ይበረከታል። በምሽቱም ከአርቲስቱ ጋር ልዩ የሆነ የእራት ምሽት ቆይታ ይኖረናል። አርብ ማታ November 29 Thanksgiving weekend አይረሳም፣ አይቀርም። Waterford Event Center፣ 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ ከ6 ሰዓት ጀምሮ። መግቢያ ዋጋ 100 ብር። ሙሉ ገቢው ለአርቲስት ማህሙድ አህመድ ሲሆን ቲኬቱን በ Zelle ለምትገዙ ደግሞ በቀጥታ ወደ አርቲስት ማህሙድ አህመድ account የሚገባ ይሆናል። ለቲኬትና ለ sponsorship package ስልካችን 703 855 9422 ነው። ይደውሉ። ቀኑ November 29 Thanksgiving weekend ከ6 ሰዓት ጀምሮ አይቀርም። አክብረን እንከበር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ፋኖን የሚወነጅልና በሽብርተኝነት ለማስፈረጅ ያስችላል የተባለ ዶክመንተሪ ፊልም እየተዘጋጀ መሆኑን ለአንከር ሚዲያ በደረሰ መረጃ ተመልክቷል። በተለያዩ አካባቢዎች የተፈጸሙና በመከላከያ ሰራዊት በድሮን ጭምር በንጹሃን ላይ የተደረጉ ጭፍጨፋዎችን ጭምር በፋኖ የተፈጸሙ ናቸው በሚል የተዘጋጀው ዶክመንተሪ ፊልም በብሔራዊ ቴሌቪዥኖች ጨምሮ በተለያዩ የክልልና ሌሎች ቴሌቪዥን ጣቢያዎችም የሚተላለፍ እንደሆነ ነው የተገለጸው። በዋናነት ፋኖ ሽብርተኛ ነው በሚል በሕዝብ ተወካዮች ምክር ቤት ለማስፈረጅ በብልጽግና በኩል የተጀመረው እንቅስቃሴ አካል መሆኑ ታውቋል። በቅርቡ በደራ የተፈጸመውን የአንድ ወጣት ግድያም ፋኖ እንዲፈጸም አደረገ የሚባለው የተቀነባበረ መሆኑንም መገለጹ በተለያዩ አካላት የሚታወስ ይሆናል። ተመልካቾቻችን ይህን ጨምሮ በተለያዩ ጉዳዮች ላይ እናተኩራለን። የአማራ ክልል ምስለኔ አስተዳደርና የኦሮሚያ ብሔራዊ ክልላዊ መንግስት በዚሁ በደራው ጉዳይ ላይ መግለጫ አውጥቷል። እሱንም በዝግጅታችን ላይ እንመለከተዋለን። የትግራይ ወቅታዊ ሁኔታ እንደዚሁ የዛሬው ቆይታችን አንዱ አጀንዳ ይሆናል። በትላንትናው ዕለት ጌታቸው ረዳ መግለጫ ሰጥቷል። በመግለጫውም የህወሓት መሪዎች እነ ደብረ ጽዮን የሚገኙበት ቡድን እኔ ከሀገር እንደወጣና እንድሰደድ ይፈልጋሉ የሚለውን ጨምሮ በርካታ ክሶችን በጌታቸው በኩል መቅረባቸውን ነው ከጋዜጣዊ መግለጫው መረዳት የተቻለው። ይህንንም የምንመለከተው ይሆናል። የመምህራን አድማ በተለያዩ አካባቢዎች ተጀምሯል። በደቡብ ኢትዮጵያ ክልል በጎፋና በሀዲያ እንደዚሁም በአማራ ክልል በሰሜን ወሎ መምህራን አድማ መምታታቸው እየተነገረ ነው። በተለያዩ አካባቢዎችም ተመሳሳይ የመምህራን ቅሬታዎች አሉ። ደሞዝ ያልተከፈላቸው መምህራን በተለያዩ አካባቢዎች ጥያቄ እያስነሱ ይገኛሉ። በዚህ ጉዳይ ላይ ማስተያየት እንሰጣለን። አብራችሁ እንድትቆዩ የምጋብዘው እኔ መሳይ መኮንን ከዋሽንግተን ዲሲ እንዲሁም ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እንደምን አመሸህ መሳይ።
ገለታው፣ እንግዲህ ቀደም ሲል ያስተዋወቋቸው ርዕሰ ጉዳዮች በዛሬው ዕለት በኢትዮጵያ በተለያየ መልኩ የተከሰቱ፣ የተነገሩ፣ የተባሉ የተለያዩ መግለጫዎችን፣ ድርጊቶችን የሚያሳዩ መረጃዎችን ነው። እንደው ለመነሻ ያህል በአዲስ አበባ ዛሬም በፒያሳ አካባቢ የእሳት ቃጠሎ መፈጸሙን ሰምተናል። የእሳት ቃጠሎ ማለት የእሳት ቃጠሎ አጋጥመዋል። በዚህም በንብረት ላይ የደረሰ ጉዳት እንዳለ ነው የተመለከተው። በቀጥታ ከምን ጋር ሊያዝ እንደሚችል አይታወቅም። ከቅርብ ጊዜ ወዲህ በአዲስ አበባ በተለያዩ አካባቢዎች የእሳት ቃጠሎ እያጋጠመ ይገኛል። በመርካቶ ሆን ተብሎ የተፈጸመ ነው ሊባል በሚያስችል መልኩ ሁለት ተከታታይ የሆኑ የእሳት ቃጠሎች ማጋጠማቸው የሚታወስ ነው። ያንን ተከትሎ በመርካቶ አካባቢ የነጋዴዎች አድማ መከሰቱም የሚታወቅ ነው። የነጋዴዎች አድማ አሁንም ያዝ ለቀቅ እያደረገው እንዳለ እየተገለጸ ይገኛል። አገዛዙ በተለያየ መልኩ አድማውን ለማስቀረት ጥረት እያደረገ ነው። ለማንኛውም ዛሬ ከሰማናቸው ዜናዎች አንዱ በአዲስ አበባ የደረሰው የእሳት ቃጠሎ ነው። እንግዲህ ወደ ደራው ጉዳይ እንሄዳለን። ገለታው፣ በደራ የተፈጸመውን የአንድ ወጣት ግድያ አስመልክቶ የሚወጡ መረጃዎች በጣም አስገራሚዎች ናቸው። አሁን እጃችንም የገባው አንድ መረጃ አለ። የኦሮሚያ ክልላዊ መንግስት ይሄ በተለይ በኮሬ ኔጌኛ አመራሮች አማካኝነት የተቀናበረውን ይህንን ድርጊት የተመለከተ ዝርዝር መረጃ እየመጣ ነው ያለው። በተወሰነ ደረጃም አግኝተናል። እነማን ምን ሚና እንዳላቸው የሚያሳይ ነው። በዝርዝርም ወደፊት የምንመለከተው ይሆናል። ይህንን አስመልክቶ ነው እንግዲህ የደራው ግድያ ለፋኖ ሽብርተኛ ተብሎ እንዲፈረጅ የተዘጋጀ ቲያትር እንደሆነ እየተገለጸ ያለው። ሁለቱ ክልሎችም መግለጫ አውጥቷል። ተመሳሳይ ነው። የቃላት ልዩነት እንኳን በማይታይበት መልኩ አንድ አይነት የውግዘት መግለጫ ያወጡበት ሁኔታ ነው የተመለከተው። በተለይ አስገራሚው የአማራ ክልል ተብሎ የሚጠራው ምስለኔው አስተዳደር ፋኖን የወቀሰበትና ያወገዘበት መግለጫው ከኦሮሚያው ክልል መግለጫ አንጻር ሲታይ እንደውም የኦሮሚያው ለስለስ ያለ ነው ማለት እንችላለን። እስቲ ገለታው በዚህ እንጀምር። እንዴት አያሃቸው?
መግለጫው የወጡት መግለጫዎች እንዳልከው የኦሮሚያ እና የዚህ አማራ መግለጫ ተመሳሳይ ናቸው። አንድ መሰረታዊ ነገር I think በዚህ በአብይ አህመድ ዘመን መረዳት ያለብን ትግራይ ክልል ብንሄድ ራሱን የቻለ መሪ የለም፣ መንግስት የለም። አማራ ክልል አረጋን ብናይ እንደዛው ነው። ሌሎች ክልሎችም እንደዛ ናቸው። ጠንከር ያለ ነገር ያለው ኦሮሚያ ክልል ብቻ ነው። ስለዚህ ድራፍቶች ከዛ ነው የሚላኩት። ከዚህ ከኦህዴድ መራሽ ነው መንግስቱ ስንል ህወሓት መራሽ እንደነበረው ነው። ህወሓት ለብአዴን ስም አውጥቶ ሁሉ ለአማራ ታጋይ እንደሰጠው አይነት አሁን ደግሞ ኦህዴድ ራሱ የጻፈው የራሱ አጻጻፍ ስልቱ ራሱ የራሱ ነው የሚመስለው እና የአማራ ክልል አረጋ ይሄን አውጣ ተብሎ የተወረወረ ነው የሚመስለው እና መግለጫው በአጠቃላይ ግን በተለይ ከአማራ ክልል አንጻር የአማራን ህዝብ የሚያስተዳድር መቼም እንደው ትንሽ የሚያስብ ሰው ሊጽፈው የማይገባ ነገር፣ ህዝብን በህዝብ ላይ ሊያነሳሳ የሚችል ነገር አለው። ይገርማል። መግለጫው ምን ይላል? አንዱ ከመግለጫው ውስጥ ከአንዱ ክስ ውስጥ ፋኖ ህብረ ብሔራዊነትንና አንድነትን የህዝብ አብሮነትን የማይቀበል ነው ብሎ ከሌሎች ብሔሮች ጋር ከወንድሞቹ ጋር ሊያጋጨው ይፈልጋል። እንግዲህ ከአማራ አብራክ ወጣን የሚሉ ሰዎች ያንኑ የአማራውን ልጅ የሚታገለውን እንግዲህ በሀሳብ አልተስማማሁም፣ አስተዳደር አልተስማማኝም ብሎ ያለውን ሌላው ብሔር በሱ ላይ እንዲነሳ ለማድረግ የሄዱበት መንገድ እኔ በታሪክ በጣም የሚያሳዝን ነው መሰለኝ። በጣም ኃላፊነት የጎደለው። ይህንን እያዩ ሌሎች አካባቢዎችስ በአማራ ላይ የሆነ ችግር ቢፈጥሩስ? የአማራ ክልል ራሱ ፋኖ ህብረ ብሔራዊነትን አይቀበልም፣ ሌሎችን ህዝብ አይወድም ብሎ ጽፏል፣ መግለጫ አውጥቷል። እና ይሄ ህዝብ በህዝብ ላይ ሊያነሳሳ የሚችል፣ የብሔር ቅራኔን የሚያሰፋ፣ መቻቻልን የሚያሰፋ፣ አንዳንድ ነገሮች እኮ በተለይ መንግስት ኮፍያ ያደረገ ሰው እውነቱን እኮ እያወቅህ ሁሉ የማታወጣቸው፣ የማትናገራቸው፣ publicize የማታደርጋቸው ነገሮች አሉ። እንግዲህ የመንግስት ኮፍያ ይሄ ነው መያዝ ያለባቸው ለህዝብ ደህንነት ሲባል። የህዝብ ደህንነት የሚባል ስም አለ እኮ እኛ ጋር፣ ጥሩ ነው እንደውም ካለው በጣም የህዝብ ደህንነት ይባላል። Security የሚባለው እኛ ሀገር የህዝብ ደህንነት ነው የሚባለው። ጥሩ ቋንቋ ነው ቋንቋው። ለህዝብ ደህንነት ለእርስ በርስ ሲባል እንደዚህ ይሄ social fabric ን እርስ በርስ ያለውን ግንኙነት የሚበጥስ በጣም ኃላፊነት የጎደለው ክስ ይዞ ነው የወጣው እና ይሄ በጣም በጣም የሚያሳዝን ነው በእውነት። እነዚህ ሰዎች አንድ ቀን ይጠይቃሉ በእውነት። ሌላው ጥሪ ደግሞ አድርገዋል። የዚህ አማራ ክልል መግለጫው ላይ ጥሪው ምንድን ነው የሚለው? ሌሎች ወንድምና እህት ኢትዮጵያውያን ከጎናችን ቁሙ። ልክ የትግራይ ጊዜ፣ የትግራይ ጦርነት ጊዜ ብሔር ብሔረሰቦች ተሰለፉ ኑ ተብሎ ሄደው ህወሓት ላይ የተደረገ አይነት ጦርነት እንዲመጣ ግብዣ ነው አንዱ የዚህ የመግለጫው እንትን የመጨረሻው መደምደሚያው እንደውም ግብዣ ነው እና ሌሎች እህት ወንድሞቻችን ለዚህ ለመጨረሻው በከፍተኛ ሁኔታ ህግ የማስከበር ስራ ልንሰራ ነውና ኢትዮጵያውያን አግዙ። መጀመሪያ ጥላቻ አለ ለእናንተ ብሏል። ሌሎች ብሔሮችን የሚጠላ ነው፣ ህዝብ አንድነትን አይቀበልም ብለው ካሉ በኋላ በመጨረሻ ኑና አግዙን፣ ጥሪ አድርጉልን የሚል መግለጫ ነው የጻፈው የአማራን ክልል የሚያስተዳድር መንግስት ተባለ። በሱ ስም የወጣ የኦህዴድ መግለጫ ነው እና በአጠቃላይ በጣም ኃላፊነት የጎደለው ክስ የበዛበት ሲበዛ እና እነዚህ ሰዎች የበለጠ እየራቁ እንደሄዱ፣ የበለጠ እንደው ይሄ ትንሽ ማገናዘብ እየራቃቸው እንደሄዱ የሚያሳይ መግለጫ ሆኖ ነው ያየሁት መሳይ።
ገለታው፣ ምናልባት እውነታውን በተመለከተ እንግዲህ መግለጫዎቹ ከአንድ ምንጭ የሚቀዱ ናቸው፣ ከአንድ ጽሕፈት ቤትም የወጡ ናቸው። እንደ የተወሰነ ልዩነት አላቸው እንዲባል ተፈልጎ አንዳንድ የቃላትና የአረፍተ ነገር መዛነፍ ካልሆነ በስተቀረ በሀሳብም ከአንድ ወገን የወጣ መግለጫ ሆኖ እየቀረበ ነውና እዛ ላይ ብዙ መከራከር የሚያስፈልግ አይደለም። ነገር ግን እውነታው ምንድን ነው ነው እንግዲህ እንደደረሰን መረጃ ከሆነ ኮሬ ኔጌኛን የሚመሩት በተለይም ደግሞ የቀድሞ የክልሉ ፖሊስ ኮሚሽን ኮሚሽነር አራርሳ የሚባሉት፣ የክልሉ ምክትል ፕሬዚዳንት አቶ አወሉ አብዱ፣ እንደዚሁም የብልጽግና ጽሕፈት ቤት ኃላፊ፣ የኦሮሚያ ብልጽግና ጽሕፈት ቤት ኃላፊ እንደዚሁ እሱም ያለበት እንደሆነ ነው የተገለጸው። በዋናነት ይህንን የሚመራው ደግሞ ሽመልስ አብዲሳ ነው። እነሱ ያቀነባበሩት በመከላከያ ሚኒስቴር ውስጥ የጀነራል ተስፋዬ አያሌው እጅ እንዳለበትም፣ ተስፋዬ አያሌው ሶስት ወንድሞች አሉት። ከሶስት ወንድሞቹ አንደኛው በሰሜን ሸዋ አካባቢ ከመከላከያ ሰራዊት ጋር ሆኖ እንዲህ አይነት ነገሮች እንዲፈጸም የሚያደርግ እንደሆነ ከዚህ ቀደምም አንከር ሚዲያ በደረሰው አንድ መረጃ ላይ ያጋለጥን እንደሆነ የሚታወስ ነው። ይህም ሰውዬ ስሙ ተጠቅሶ ነው በዚህ ድራማ ውስጥ እንዳለ፣ በዚህ ቲያትር ውስጥ፣ በዚህ የተቀነባበረ ወንጀል ውስጥ እንዳለ የተገለጸው። አዘጋጅተው ይህንን ነገር ከሰሩ በኋላ መጀመሪያ ቪዲዮን ከቀረጹ በኋላ እዛ አካባቢ ላሉ የኦሮሞ ተወላጆች ነበር ያሳዩት። እንግዲህ ድራማውን ተመልክተው ይህን ነገር በቪዲዮ በሚቀጥለው ቀን ከማውጣታቸው በፊት በዋዜማው እዛ አካባቢ ላሉ የኦሮሞ ተወላጆች አሳዩዋቸው። ይኸው ፋኖ እንደዚህ ነው የሚገለው ብለው፣ ግን እዛ ያሉት የኦሮሞ ተወላጆች እውነቱን ያውቁታል፣ ከማን ጋር እንደሚኖሩ ያውቁታል። በፊት አብረው ሲኖሩ የነበሩ ዛሬ ድንገት ይሄ ነገር መጥቶ እንደዚህ ካራ የሚያማዝዝ ምንም ነገር እንደሌለ ያውቁታል። አንቀበልም ነው ያሏቸው። የዕለት ዕለትም ወደ 20 ሰዎች አስሯል። አንቀበልም ብለው በስብሰባም በተለያየ መልኩ ተቃውሞ ያቀረቡትን ከዛ በማግስቱ ነው ይህንን ቪዲዮ ወደ social media እንዲወጣ የተደረገው። ስለዚህ ማን ምን እንዳደረገ በዝርዝር መረጃው ወጥቷል። አብይ አህመድ በበላይነት የሚቆጣጠረው፣ ሽመልስ አብዲሳ የሚያዘው፣ የተለያዩ የኦሮሚያ ክልል የጸጥታና ደህንነት እንደዚሁም የፖለቲካ አመራሮች በቀጥታ የተሳተፉበት ድራማ ወንጀል ነው የተፈጸመው። ስለዚህ ገለታው ምንድን ነው ይሄ ጅራፍ ራሱ ገርፎ ራሱ ይጮሃል አይነት እንዲህ አይነት የመግለጫ ጩኸት ማንን ለማሳመን? የራሳቸውን ካድሬ ህዝቡ እንደሆነ አንቅሮ ተፍቷቸዋል፣ አውቋቸዋል። በነገራችን ላይ የደራ አካባቢ ህዝብ ቀድሞ ነው ያወቀው። ማን ምን እንደሚያደርግ ያውቃል። ለማን ነው መግለጫው? ራሳቸው ምንድን ነው በራሱ ወሬ የሰከረ መሪ የሚል ጽሁፍ አንድ ጊዜ አንዳርጋቸው ጽሁፍ አይቻለሁ። አብይ አህመድ ራሱ መግለጫ ይጽፋል። መግለጫው ሲነበብ ያዳምጣል፣ ለራሱ ያምናል።
I think ጥሩ ነገር ነው አንዳርጋቸው ያለው፣ እውነቱን ነው። አንዳንድ ጊዜ በራሳቸው ቃላት በራሳቸው ንግግር ያበዱ ሰዎች ሌላ ሰው ያዳምጠናል ብለው እንደው የማመናቸው ነገር ሚስጥሩ ባይገባንም፣ ምን አይነት ተፈጥሮ እንደሆነ ባይገባንም፣ ግን እንደዛ ካልሆነ በስተቀር መቼም ህብረተሰቡ እኮ በደንብ አብጠርጥሮ አውቆታል እኮ። እኔ በኢትዮጵያ ታሪክ ውስጥ ህወሓት የጀመረው ነገር ነበር ይሄ ቦምብ አፈንድቶ ኦነግ አፈነዳ ምናምን የሚለው ነገር። እና አንድ ጊዜ ብዙ ጊዜ አንስቻለሁኝ፣ እንደው ዛሬም ለመድገም ነውና ታክሲ ውስጥ ቁጭ ብለን በህወሓት ጊዜ ነውና ዜና ከፍቷል የታክሲው ሹፌር፣ እያዳመጥን እያለን ኦነግ እዚህ ቦታ እንደዚህ ቦምብ አፈነዳ ይላልና ትልቅ ሴት ናቸው የተቀመጡት። አይ ጉድ ራሱ ያፈነዳ እንዳሉ። እኛ ትልቅ ሴትዮ ፖለቲካ የሚከታተሉ አይደለም፣ ግን ስሜታቸው ይነግራቸዋል ነው። ኢትዮጵያውያን ስሜቱ ይነግረዋል። በቃ instinct የምንለው ነገር ደመነፍሱ እየነገረው ነው ያለው። እና በተለይ በዚህ ዘመን፣ በዚህ በአሁኑ ዘመን ደግሞ በደንብ የኢትዮጵያ ሕዝብ ከየት እንደሚነሳ ችግሩ ሁሉ በደንብ ገብቶታል። እና ይህንን ሁሉ እየተራመዱ እነሱ ለመቀባባት ይሞክራሉ። ዋናው ነገር ግን የ circulation ኑን ስናይ፣ ባለፈው እንዳነሳነው የዚህን ዝውውሩን ስናይ፣ ስንት ሰው በሚገደልበት ምድር ይህን አንድ incident እንደው መግለጫ የሚያስወጣ፣ ከዚህ በፊት ሰው እንዳልሞተ በምድሪቱ ይሄ የመጀመሪያው እንደሆነ፣ እንዲህ አይነት ዘግናኝ ግድያ እንዳልታየ ተደርጎ የሚመጣው ፕሮፓጋንዳ ከመንግስት በኩል ከኦሮሚያ ክልል ኮሚኒኬሽን በኩል የተሰጠው መግለጫ ሰብሰብ አድርገን ያየነው እንደሆነ ተጠይቁ logic ኩ በትክክል የፖለቲካ አጀንዳ ይዘው ቀድሞ የታሰበ የተሰራበት እንደሆነ በደንብ ነው የሚታወቀው። እና ይሄ ለዚህ ይሄንን ለመረዳት ሁሉም ሰው ይችላል፣ ሁሉም ኢትዮጵያዊ ይችላል፣ ይሄን መረዳት ይችላል። ስለዚህ የሚቀበላቸው የለም። ግን አሳዛኙ ነገር እንደው አሁን ያወጡትን መግለጫ ያየን እንደሆነ በዚህ ደረጃ ህዝብን ከህዝብ የሚያላትም፣ ህዝብን ከህዝብ የሚያጋጭ፣ አማሮችን ለጥቃት የሚያጋልጥ መግለጫ ከአማራ ክልል ተመልከት። ይሄን ያደረገው ደራም ያደረገው አማራ ነው እኮ ነው እያሉ ያሉት፣ አማራ ነው፣ ፋኖ ነኝ ያለ አማራ ነው። ሌሎችን ሁሉ በጥላቻ፣ ህዝቦችን በጥላቻ የሚያይ፣ መቻቻልን የማይወድ የሚል ነው የአማራ ክልል እንትን ያወጣው መግለጫ። እና ይሄንን ስናይ እኔ ሌላው ህዝብ በጥንቃቄ ነገሮችን መመርመር አለብን። በእርግጥ የተወሰኑ ሰዎች እንዳይወናበዱ፣ ከዛ ባሻገር ግን አብዛኛው ህዝብ ግን ይሄንን trick ያወቀው ይመስለኛል። የበለጠ እነሱን የበለጠ እያቀለላቸው የሚሄድ ነው የሚመስለኝ መሳይ። የበለጠ አሁን ፌስቡክም ላይ ሳይ እንደዚህ ነው። ይሄ ለገሰ ቱሉ አንድ ነገር ይናገርና ከተናገረበት በታች የሰው አስተያየት ነው የማየው ብዙ ጊዜ መሳይ። ወደ ታች የሰውን አስተያየት ሳይ 90% የሚሆነው ሰው ያሾፍበታል። የህብረተሰቡ perception እንደዚህ ነው። መንግስትን አቅልሎታል። ስለዚህ ኢትዮጵያውያን እኔ ከመቼው የሚልቅ እንደዚህ አይነት መርዝ ሲዘሩ ፍቅርን ማሳየት፣ እንደዚህ አይነት ምንድነው መቃቃርን ሲያሳዩ ፍቅርን ማሳየት፣ አሁን በኦላ እና በፋኖ መካከል ግንኙነትን መጨመር፣ አብሮ መታገል፣ እንደዚህ አይነት የትግሉን እንደዚህ መቃኘት ያለብን ይመስለኛል መሳይ።
ገለታው እንግዲህ አብይ አህመድ ብዙ ነገሮችን ኮርጇል ወይ በትክክል አልኮረጀም። ነገር ግን አብዛኞቹን አሁን ይሄ የሚሰራቸውን ቲያትሮች የሚሰራቸውን ድራማዎች በፊትም የለመድነው ነው፣ አዲስ ነገር የለውም። ቀሽም የሆኑ script ኦች ይጻፋሉ። እሱን ቀሽም script ኦች የሚያጠኑ ገጸ ባህሪያት ይመጣሉ። ገጸ ባህሪያቱን በደንብ አይጫወቱም። ወዲያውኑ ገና ሳይወጣ ምንድነው unoriginal ይባላል። ብዙ ጊዜ ቀጥሎ የሚመጣውን ነገር የምታውቅ ከሆነ አዲስ ነገር አለም። እዛ ጥግ ላይ ይመጣዋል ብለህ ጥግ ላይ ከመጣው አለቀ። ፊልም አይደለም ወይም ድራማ አይደለም፣ የከሸፈ ነው። እያወቅን ይሄን ሊያደርግ ነው አብይ አህመድ ነገ ይሄን ያደርጋል እያልክ የሚያደርግ ከሆነ ከዚህ በላይ ክሽፈት የለምና በጣም በጣም ኋላ ቀርና በድንቁርና የተጠበቡ ሰዎች የሞሉበት ስብስብ ነው የብልጽግና የሚባለው። እንግዲህ አሁን ድራማ ሰርቷል። አንተ ቀደም ሲል እንዳልከው በህወሓት ዘመን ኦነግ እንዲያደረገ እንዲያደረገ ሲባል ያኔ በወቅቱ የአሜሪካ አምባሳደር የነበሩት ዶናልድ ያማሞቶ በዛ አንድ በወጣ ኬብል አለ፣ ያኔ ወጥቶ በውጭ ጉዳይ ሚኒስትር ለዓለም የተሰራጨ። እንደውም ይሄ የኬብል መረጃዎች በወጡበት ጊዜ አሳንጌ ነው የሚባለው፣ ዊኪሊክስ ነው ምንድን ነው የሚባለው፣ በዛ በጣም ሲጠየቅ ነበር። እና እዛ ከወጡት አንዱ የኬብል መረጃ ህወሓት እንዴት አድርጎ አዲስ አበባ ላይ ቦምብ አቀናብሮ የፈንጂ የቦምብ ጥቃት ፈጽሞ እንዴት በኦነግ ላይ እንዳላከከ የሚያጋልጥ ነው። የአሜሪካ የመረጃ የደህንነት ሰዎች የደረሱበት ነው። ለውጭ ጉዳይ ሚኒስትር ያስተላለፉት ኬብል ነው። የታወቀ ነው። እንዲህ አድርገው አፈንድተው በኦነግ ላይ ማላከክ የተለመደ ነው። አሁን ደግሞ ተረኛው ፋኖ ሆኗል። የሆነ ነገር ይሰራሉ፣ በፋኖ ላይ ማላከክ የአብይ አህመድ በጣም የረቀቀ በቃ ለሱ የአመራር ጥበብ አድርጎ ወስዶታል። ለማንኛውም አሁን እየተዘጋጁ ነው። ፋኖ አደረገው ብለው ዶክመንተሪ ፊልም እያዘጋጁ ነው። ምን እንዳይመጣ እውነት ለመናገር ስንት ዶክመንተሪ ፊልሞችን እኮ አሳይቶ ህወሓት የራሱን ካድሬዎች እንኳን ማሳመን አልቻለም። እና አብይም አሁን እያሰለጠኑ ነው። ምርኮ አዘጋጅተው ይህንን ያረደ ይህንን እጅ የሰጠ ብዙ ይዘናል ይላሉ። በቅርቡም አዲስ አበባ ላይ አንድ ነጋዴ ያው በላይነህ ክንዴ ላይ እንደሆነ የሰማነው ቦምብ ፈንድቷል አሉ። እሱንም ይዘናል ብለዋል። እንግዲህ ጥበባቸውን ሊነግሩን ነው። የእነሱ የስለላና የደህንነት መስሪያ ቤት በምን ያህል ደረጃ የረቀቀ መሆኑን ለማሳየት የሚጠቀሙበትም ጭምር አድርገው ነው እንግዲህ ዶክመንተሪውን እያዘጋጁ ያሉት። ያው በተለያዩ የመገናኛ ብዙሃን መንግስት በሚቆጣጠራቸው የክልል የብሔራዊ ቴሌቪዥኖች ጭምር ይተላለፋል ነው የሰማነው። እንግዲህ ይህንን ስናጋለጥ ደግሞ ሊተውት እንደሚችሉ መጠበቅ አለብን። ለማንኛውም ቢያስተላልፉት ቀደም ሲል ያልኩትን የመግለጫዎቹን ጥያቄ መልሼ ነው ማነሳለ። ማንን ለማሳመን፣ የማንን ቀልብ ለመሳብ?
ያ ነው ጥያቄው። አሁን አቶ ታዬ ደንደአ ያችን ጻፉና እስር ቤት ሲገቡ ቤታቸው ቦምብ ተገኘ። የተገኘ መሳሪያ ብሎ ፎቶ አንስተው ሰብስበው ሰብስበው የዛ ቀበሌ ውስጥ ያለ መሳሪያ አንስተው ፎቶ ቤታቸው እንደዚህ ተገኘ አሉ። አቶ ክርስቲያን ታደለ የታሰሩ ጊዜ መሳሪያ ቤታቸው ተገኘ አሉ። በቃ ከዛ በፊት የነበረ አይታወቅም፣ መሳሪያ አላቸው ብሎ አይከሰሱም። ተቃውሞ ሲያሰሙ ግን ሰው መግደያ ቦምብ ቤታቸው አስቀምጠው ታዬ ደንደአ ናቸው እንግዲህ የሰላም ሚኒስትር እንትን ውስጥ እየሰሩ በቃ መሳሪያ በመሳሪያ ሆኖ ተገኘ ቤታቸው። እና ሰው እንደው ትንሽ እኮ ተጠይቅ የሚባል ነገር አለ አይደለም? Logic የሚባለው ነገር ፈጥሮብናል፣ ሰዎች ላይ ፈጥሮብናል። እንስሳት ብቻ ነው ያልተሰጣቸው እንጂ የሰው ልጅ ተጠይቅ እያሸተተ ይሄዳል፣ ይመረምራል ነገሮችን። እና ይህን ይመረምርብኛል ያውቀዋል ብለው የሚያገናዝቡ ሰዎች አሉ። የረቀቀም አይደለም የሚያመጡት ነገር እና ከዚህ የተነሳ ተቀባይነት የለውም። አሁን ፋኖ ላይ አሁን አንዷ calculation ኣቸው ይችን ፎቶ አሳይተን ቅድም እንዳልከው በፓርላማ ላይ አሸባሪ ነው ብለን እናስፈርጃለን። እና አሸባሪነት ብሎ በማስፈረጅ legitimacy የሌለው ፓርላማ አሸባሪ ያለው አላለው ምን ይጠቅማል? ራሱ ፓርላማው አሸባሪ ሆኖ እያለ አሁን በዚህ ሰዓት የብልጽግና አባላት ሙሉ በሙሉ የተቆጣጠሩት ፓርላማ ህዝብ ያልመረጠው፣ በተለይ በአማራ ክልል እኮ መንግስት ፈረሰ ማለት እኮ ፌዴራል ውክልና ፈርሷል እኮ ማለት ነው። ፈርሷል፣ አልቀበልም ብሏል እኮ የአማራ ክልል ህዝብ አልቀበልም ብሎ አፍርሷል። እዛ የወረዳው ፈርሷል፣ ቀበሌው ፈርሷል። እና እዛ ደግሞ አዲስ አበባ የሄዱት ወደ ክልል ሄደው አያናግሩም፣ ማንንም አያናግሩም። ከህዝብ የተጋጩ የአማራ ክልል ተወካይ ነን የሚሉ ሰዎች ናቸው የተሰበሰቡት እዛ ፓርላማ ውስጥ። ስለዚህ እነዚህ ሰዎች ፋኖን የአማራን ህዝብ ትግል አሸባሪ አሉት አላሉት ምንም የሚቀይሩት ነገር የለም። የህዝብ ትግል ወደፊት ይቀጥላል። የአማራ ትግል ወደፊት ይቀጥላል። እነዚህ ሰዎች አንድ ቀን ይልቅ በአሸባሪነት የሚጠየቁበት ዘመን ይመጣል። እውነተኛ አሸባሪ ሰው በሚሊየን ሰው ያስገደለ ሰው ነው መሳይ። በትግራይ ጦርነት ጊዜ ያ ሁሉ ሰው ያን ሁሉ የጨረሱ መኮንኖች እነሱ አሸባሪዎች ናቸው። በድሮን እየወሰዱ civilians ን የሚጨፈጭፉ ሰዎች እነሱ ናቸው አሸባሪዎች። እውነተኛ ፍትህ ሲመጣ፣ እውነተኛ transitional justice ሲመጣ፣ አቃቢ ህግ ቢሮ ሲሰጠው ሲከፍት፣ ምድሪቱ እንደው ይሄ ፍርድ ቤትን የተጫነው ደመና ገለል ብሎላት በሀቅ በሚዛን የሚፈርድበት ሰዓት አሸባሪው ማን እንደሆነ ይታወቃል። ያን ጊዜ ይቀርባል።
አንድ ቀን ሁሉ ይቀርባል በፍትህ ፊት፣ ያን ጊዜ ይታያል። ከዛ ወዲህ ያለው ዛቻ ግን የሚያመጣው ነገር የለም። በአማራ ህዝብ ትግል ላይ እኔ ኢንች የሚያመጣው የሚቀንሰው ነገር ያለ አይመስለኝም። International community ውም ተረድቷቸዋል። ዓለም አቀፍ community ው የኢትዮጵያ መንግስት ማጣፊያው እንዳጠረው፣ ሀዲዱን ስቶ እንደሚነዳ፣ ማቆሚያ እንደሌለው፣ political change እንደሚያስፈልግ ተረድተዋል። ለዚህ እኮ ነው ደፍረው ኤምባሲ ውስጥ የተለያዩ ኤምባሲዎች ተሰብስበው እኮ ሽግግር አድርግ ብለውታል። የሽግግር መንግስት አቋቁም፣ ብዙ ዕቃ እየሰበርክ ሳትነዳ፣ ረጅም ጊዜ ሳትሄድ አቁም፣ pull over፣ ወደዛ አቁምና እንደገና አንድ ሽግግር ጊዜ እኮ ፍጠር ብሎ እኮ በድፍረትም እንደዚህ አይመከርም እኮ። አንድ መንግስት፣ ስልጣን ላይ ያለ መንግስት እንደዚህ አይመከርም። ይሄን ሁሉ አጥር ዘለው እነሱ ሰብረው ሄደው በዚህ ደረጃ ተናግረውታል። እና legitimacy የሌለው መንግስት የፈለገውን ያህል ፕሮፓጋንዳ ቢነዛ ራሱን በሚዛን እያቀለለው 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 ከመሄድ ባለፈ ሊያመጣ የሚችለው ነገር እኔ አይታየኝም መሳይ።
ገለታው፣ እንግዲህ ከዚህ ከዶክመንተሪ ፊልሙ ጋር በተያያዘ ምናልባት የኢትዮጵያ ሕዝብ መጠበቅ ያለበት ነገር አለ። ያው ፋኖ የሚፈረጅበት ፋኖ በጠላትነት በሽብርተኝነት ተፈርጆ እንዲታይ ተፈለገው ነው። ግን በግልባጩ ፋኖ ምን እያደረገ እንዳለ፣ ምን ያህል እያስጨነቀው እንዳለ አገዛዙን በደንብ የሚያይበት ነው ተብሎ የሚጠበቅ ነው። እንደውም በደንብ ተዘጋጅቶ ቢያሳዩት ጥሩ ነው። የበለጠ የስርዓቱን ድንጋጤ፣ የበለጠ ስርዓቱ በውር ድንብር እንዴት እየሆነ እንዳለም የሚጋለጥበት ዶክመንተሪ ከመሆን ያለፈ እንደማይሆን እንጠብቃለን። ማንንም እንደማያሳምን፣ የበለጠ የሚዋረዱበት እናስታውሳለን። ዶክመንተሪ ብሎ ህወሓት ያቀረባቸውን እና ኬልዳማን ጨምሮ አዲስ አበባን እንደ ባግዳድ ብዙ ርዕስ እየተሰጣቸው የወጡት ዶክመንተሪዎች ዛሬ ያንን ዶክመንተሪ የሰሩት ልጆች ራሱ መደበቂያ የት ሄደን እንደበቅ ብለው ህብረተሰቡን ማየት እስከፈሩበት ጊዜ ድረስ ነው የተደረሰው። አሁንም ዛሬ የሚሰሩት ነገ ከህዝብ ጋር ነው። ህዝቡ ውስጥ ይገባሉ። አብይ ዘላለማዊ አይደለም። ስለዚህ ይሄ ዶክመንተሪ ውስጥ በአንድም ይሁን በሌላ የተሳተፉ ጋዜጠኞች ጭምር በማንበብም ይሁን ይህን ነገር ለህዝብ እንዲደርስ የሚያደርጉ ባለሙያዎች ጭምር ነገ የሚያፍሩበት ስራ ነው። ለፋኖ እንደሆነ እንዳልከው ጠብ የሚል ነገር የሚያመጣበት ተጽዕኖ የለም። እንደውም የበለጠ ፋኖ ምን ያህል ተጽዕኖ እየፈጠረ እንዳለ፣ ምን ያህል አገዛዙን እያስበረገገ እንዳለ፣ መያዣ መጨበጫ እንዳሳጣው የምናረጋግጥበት ከመሆን ያለፈ ዶክመንተሪው ምንም የሚያመጣው ነገር እንደሌለ ዛሬ ላይ ከመተላለፉ በፊት ምናልባት ቀደም ሲል እንዳልኩም እኛ ይህንን ነገር ስናጋልጥባቸው አንዳንዴ ይዙታል። እንደው አንዳንዴ ምን አለ እንደው አፋችን አርፎ ካስተላለፉ በኋላ ብናወራው እንላለን። ምክንያቱም ይተውታል ብዙ ጊዜ። አሁን ግን እንደው ያሳዩት ቢቻል ቢያሳዩትና ያዘጋጁትን ዶክመንተሪ ከዛ የኢትዮጵያ ሕዝብን ምላሽ ቢሰሙት ጥሩ ነው የሚል መልእክት ነው እንግዲህ የሚኖረን። ገለታው፣ በዚሁ ምናልባት ምትለው ካለ።
እንደው እኔ የምለው ነገር እንደው በግል የገጠመኝ ነገር ሁልጊዜ ሲገርመኝ የሚኖር ነገር አለ። የዚህ የአዲስ የኢትዮጵያ የፍትህ ጉዳይ፣ የዚህ የመንግስት አሁን ያለው መንግስት አሰራር ጉዳይ፣ እነ እስክንድር የታሰሩ ጊዜ በሐሰት ተመስክሮብኛል። እኔ በጣም እኮ ይገርመኛል እኮ መሰለኝ። በሐሰት ታስረው እነ እስክንድር ከታሰሩ በኋላ አዲስ አበባን መስካሪው አቃቢ ሕግ ያመጣው ምስክር እኮ ነው። አዲስ አበባን ሂዱና አቃጥሉ ብሏል እስክንድር፣ ትእዛዝ ሰጥቷል ብሎ ይመሰክርና በዛ ወቅት ማን ማን ነበር ሲባል አንዱ ገለታው ነበር የነበረው። በጠዋት በ12 ሰዓት ነው የሰበሰበን ባልደራስ ጽሕፈት ቤት ውስጥ በ12 ሰዓት ሰብስቦን ገለታው አንዱ ነበር ከአሜሪካ መጥቶ እሱ ቁጭ ብሎ አብረው እነሱ ናቸው ሂዱና አቃጥሉ በጠዋት ብለው ብር ሰጥተው ከእንትን የላኩ ነው። እኔ እኮ ይሄ ግለሰቡ አይደለም የታየኝ መሳይ፣ ይሄንን ሲል ምንም አልሆንኩም። እኔ በኋላ ቀን ተሳስቷል ተብሎ cross check ሲደረግ ተሳስቷል ተብሎ ምስክርነቱ ውድቅ ተደረገ ተባለ። እኔ ያሳዘነኝ አቃቢ ሕግ ይሄንን እንዴት ይዞ ይሄ እንዴት እንደዚህ ውሸት እንዴት ያስተምራል? የውሸት ምስክር አዘጋጅቶ እና ይሄ ምንድን ነው የሚያሳየኝ ለኔ እንዳንድ ዜጋ? ይሄ personal አይደለም፣ የግል ጉዳይ ሳይሆን አጠቃላይ ተቋሙ ይሄን ነው የሚያመርተው። የውሸት ቪዲዮ ነው የሚሰሩት። አሁን በፋኖ ላይ የሚሰራ የውሸት ጽሁፍ ይዘጋጃል፣ አቃቢ ሕግ ያዘጋጃል፣ ፖሊስ ያዘጋጃል፣ እና አብይ ያዘጋጃሉ። ያንን ወስደው ለኢትዮጵያ ሕዝብ ነገ ያነባሉ። የሐሰት ክስ ሰርተው ይሄ መለወጥ አለበት። በእውነት በጣም ያሳፍራል እኮ። ቀረጥ እየተከፈለ የተቋቋመ ተቋም፣ ደሞዝ እየበላ፣ የድሃ ገበሬ ደሞዝ እየበላ የተቋቋመ ተቋም የሐሰት ምስክር እንደዚህ እያሰለጠነልህ የሚያስፈርድበት ምድር ናት እና የኢትዮጵያ ሕዝብ ይህንን ሊዘነጋው አይችልም ማለት ነው። መሳይ፣ እንደው ተያይዘን እጅ ለእጅ ተያይዘን የስርዓት ለውጥ ማምጣት አለብን።
በዚህ አጋጣሚ እንግዲህ የኢትዮ ንቃት ሚዲያ መስራችና አዘጋጅ ጋዜጠኛና መምህርት መስከረም አበራ በኮምፒውተር በሚሰራ ወንጀል በሚል ተከሳ ምንድነው የጥፋተኝነት ብይን የተሰጣት መሆኑ ይታወሳል። ዛሬ ደግሞ እንደሰማነው 1 ዓመት ከ5 ወር ነው ከ3 ወር ብቻ ብይን ተበይኖባታል እንድትታሰር። እንግዲህ እሷ ከታሰረች ከ1 ዓመት በላይ የሆናት ነው። ስለዚህ እሱ ታስቦ በነጻ ትወጣለች ወይስ ዛሬ ፍርዱ ከተሰጠ ቀን ጀምሮ የሚታሰር ነው አናቅም። ግን እንዲህ አይነት እኔ እንዳልከው ነው፣ እውነት የፍትህ ስርዓቱን ነው የምትታዘበው። አሁን ዳኛው አቃቤ ሕጉም ያው የመንግስት አካል ነው፣ የፈበረከ አምጥቶ ዳኛው ግን ምን ማስረጃ የሚያሳምን ማስረጃ ቀረበልኝ ብሎ ነው ይህንን ብያኔ የሰጠው ወይስ ዳኞቹም ያኔ እንደ ህወሓት ዘመን፣ የህወሓት ዘመን ታስታውሳለህ? ከዛ ከምንድን ነው ከሲቪል ሰርቪስ ኮሌጅ የሚመረቁ ናቸው አብዛኞቹ፣ ፖለቲካ ጠጥተው ያደጉ፣ ከህወሓት ሌላ ምንም ነገር የማይታያቸው፣ ህወሓት እውነት እውነት ህወሓት ብለው ያመኑ ሰዎች ናቸው ዳኛ እንዲሆኑ ሲደረጉ የነበሩት። አሁንም ተመሳሳይ ነው፣ እንደውም የከፋ ነው። የዳኞች ነፃነት ያልተከበረባት፣ ዳኞች የሚታሰሩባት ሀገር እንደሆነች እናውቃለን። ግን እኚህ ዳኞች ነገ ዳኛ ነን ብለው መንግስት ይቀየራል፣ ዳኛ ነን ብለው ያንን ጥቁር ጓን ለብሰው ችሎት እንደማይሰየሙ ከማንም በላይ ህሊናቸው እንደሚወቅሳቸው ግን ሊያውቁት ይገባል። አሁን መስከረም ላይ በዚህ ደረጃ ሊያስፈርጅ የሚችል የለም። እዛ የሚማቅቁት የአማራ ተወላጆች፣ ሌሎችም የኦሮሞ ተወላጆችም እነሱ ለምንድን ነው የሚታሰሩት? ክስ ካለ አምጡ ብሎ አቃቤ ሕግን አፋጦ በነፃ እንዲለቀቁና ወይም ጉዳያቸውን በዋስትና እንዲከታተሉ የማድረግ ኃላፊነት ሲኖርባቸው እነሱም ከገዳዮችና ከገዢዎች ጋር ተባብረው ህዝብ ላይ ሀሰተኛ ወንጀል ሲመጣ እሱን እየፈረዱ መኖራቸው የሚያስተዛዝብ የሚያስጠይቅም ነው። ነገ ከነገ ወዲያ እንግዲህ እውነተኛ ፍርድ ሲመጣ እነሱም ተጠያቂ ይሆናሉ። ከምንም በላይ ግን የሚያሳዝነው የፍትህ ስርዓቱ ምን ያህል የፖለቲካ መጨቆኛ መሳሪያ እንደሆነ ያረጋገጥንበት ነው ማለት እንችላለን። ገለታው፣ ምናልባት ከፋኖ ጋር በተያያዘ ምናልባት ፋኖች አዎ ያው የህልውና ተጋድሎ በየዕለቱ የምንሰማው የየዕለት ክስተት ሆኗል። ዛሬም በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ ተጠናክሮ መቀጠሉን የሚያሳዩ መረጃዎች መጥተዋል። እንግዲህ ግን ገለታው ሰሞኑንም እያነሳ ነው የፋኖ እንቅስቃሴ ብዙ እርምጃዎችን ሄዷል። አሁን ደግሞ ወደ ተለየ ምዕራፍ መሄድ አለበት። ሰሞኑን ከዶክተር ሰማኸኝ ጋሹ ጋርም በዚህ ጉዳይ ላይ አውርተን ነበረ። ውይይታችንም ለህዝብ ቀርቧል። ዶክተር ሰማኸኝ ያለው ነገር አለ። በቃ የእስከዛሬው ፋኖ የማይቻል፣ የማይንበረከክ፣ የማይነጠፍ አቅም እንዳለው አሳይቷል፣ አስመስክሯል፣ ለጠላትም ለወዳጅም። ከዚህ በኋላ ፋኖ ወደ ሌላ ምዕራፍ መግባት አለበት። ወሳኝ የሆኑ ምዕራፎችን መሻገር አለበት። ጊዜ የለም። በተለይ አንድነታቸው ላይ መስራት አለባቸው። ያንን አንድነታቸው ላይ ጨርሰው ወደሚቀጥለው ምዕራፍ ሌሎችም የውጭ አካላትም ምዕራባውያን መንግስታትም ፋኖ ምንድን ነው ሲሉ ይሄ ነው ለማለት የሚያስችል ቁመና ላይ መድረስ አለባቸው። ከዚህ አንጻር ትንሽ ፋኖች ስራ መስራት እንዳለባቸው የሚገልጹ መልእክቶች፣ የተለያዩ አስተያየቶች እየተሰጡ ነውና እዛ ላይ የምትጋራው ነገር ካለ ወደሚቀጥለው ርዕስ ከማለፌ በፊት።
ያው ይሄ ምንም ወዲያ የሚያወላዳ ነገር አይደለም። ህዝባዊ ኃላፊነቱ ግዙፍ ነው። የፋኖ ህዝባዊ ኃላፊነት ግዙፍ ነው። ህዝባዊ movement ነው። ህዝባዊ movement ደግሞ መሪ ያስፈልገዋል። እንግዲህ የሰው ልጅ ንቅናቄ ሲጀምር ይመርጣል። በቃ አንተ ይሄን ያዝ፣ አንተ ይሄን ያዘው ብሎ ኮሚቴ ምናምን ማዕከላዊ ኮሚቴ ይፈጥራል እና ይሄ ተፈጥሯዊ አካሄድ ነው። ለትግሉ ያመቸዋል እና መዳረሻው ደግሞ ያማረ እንዲሆን ይሄ አደረጃጀት ወሳኝ ነው እና ሁላችንም push ማድረግ ያለብን ይሄን ይመስለኛል። ፋኖም ጊዜ ብዙ መውሰድ የለበትም። There are many scenarios፣ ባለፈው እንዳልነው በጣም ብዙ የማይጠበቁ ያልተጠበቁ ለውጦች ሊፈነዱ የሚችሉባት ሀገር ሆናለች። አሁን እና አብይ አህመድ እንደዚህ አድርገው ሰርተዋታል። የተለያዩ አዳዲስ ለውጦች ሊመጡ የሚችሉባት ትግራይ እንደዛ ሆናለች። አሁን አዲስ ነገር ድንገት ሊፈነዳ የሚችልባት ሆናለች ትግራይ። አማራ ክልል እንደዛ ሊሆን ይችላል። የኦሮሚያ አካባቢ እንደዛ ነው። አዲስ ነገር ድንገት ሊፈጠር የሚችልበት። ስለዚህ በዚህ መካከል ሀገር ለማስከበርም ዳር ድንበር ለመጠበቅም የውስጥ ሰላምም ለመጠበቅ የሚያስችል አደረጃጀት ወታደራዊ ቁመና አለው ፋኖ። ያንን የፖለቲካ ልብስ ስጋ በማልበስ ተጠናክሮ መውጣት አለበት የሚለው ምክር ተገቢ ነው። እዚህ ላይ ጠንክረው መስራት ነው ያለባቸው። እንግዲህ በተለይ አዲስ ተቋም የመውለዱ ነገር ረጅም ጊዜ ሊወስድ ይገባል ብዬ እኔ አላምንም። በወሰደ ጊዜ በወሰደ ቁጥር የአማራ ሕዝብ እንትን መስዋዕትነቱም እንትን ያደርገዋል፣ ይደክማል ነው። አሁን እኮ ፋኖ ከሌላው በተለየ እንደ ህወሓት አይደለም። ህወሓት አሁን ረጅም ጊዜ በስንቅም የቆየው እርዳታ ነበር፣ ከውጭም በሚገኝ እርዳታ ስንቁ ምኑ ይመጣል። ፋኖን ያየ እንደሆነ አብዛኛው በህብረተሰቡ ትከሻ ላይ ነው ያለው። ስለዚህ ይሄ ጉዳይ ደግሞ የአማራ ህዝብ አሁን እንደሚገባውም እያመረተም ስላልሆነ ትግሉ ቶሎ መጠናቀቅ አለበትና ተቋም መፍጠሩ ላይ እኔም እንደው ይሄ የምጋራው ነገር ነው መሳይ ማለት ነው ሁልጊዜም እንደምናነሳው።
ገለታው፣ እንግዲህ ዛሬ ከተሰሙት ዜናዎች መሀል መምህራን አድማን የተመለከተ ነው። መምህራን አድማ ላይ እንዳሉ የሚገልጽ መረጃ ወጥቷል። በተለይም በደቡብ ኢትዮጵያ ክልል በሚገኙ በሀዲያ፣ በጎፋ አካባቢ ያሉ መምህራን የጥቅምት ወር ደሞዝ አልተከፈለንም በሚል አድማ ላይ እንዳሉ ነው የተገለጸው። በሰሜን ወሎም እንደዚሁ በተለያዩ ወረዳዎችን በአጠቃላይ መምህራን አድማ እንደመቱ ተመልክቷል። እንግዲህ ይሄ የመላ ሀገሪቱ ችግር ነው። የመምህራን ብቻ ሳይሆን የሰራተኞች፣ አጠቃላይ ሰራተኞችም ደሞዝ እየተከፈለ አይደለም። የአንድ ወር ከዛም በላይ 2-3 ወርም ያልተከፈላቸው እንዳለ እየተገለጸ ነው። በአንዳንድ ቦታዎች ላይ ደግሞ በቃ በዚህ ወር ያለችን እቺ 50% ነች፣ ለሚቀጥለው ጨመር አድርገን እንከፍላቸዋለን አይነት በጣም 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 ያልተለመደና አስደንጋጭ በሆነ መልኩ ነው መንግስት 50% ለአሁን ልክፈል፣ አሁን ደግሞ ገንዘብ ስለሌለ እያለ የሚከፈልባት ሀገር ሆናለች። እና የመምህራን አድማ ግን አይን ገላጭ ነው። እነዚህ መምህራን በጣም ሊደነቁ የሚገባ ናቸው። አድማ መጥተዋል። በነገራችን ላይ በኮሬ፣ በደቡብ ኢትዮጵያ ኮሬም እንደዚሁ ሰሞኑን አድማ ለማድረግ፣ ምክንያቱም ለምን ደሞዛችን እኛ ሳንፈቅድ ተወሰደ ያሉ መምህራን 66 መምህራን ታስረዋል። በኮሬ፣ በደቡብ ኢትዮጵያ ማለት ነው። ስለዚህ ይሄ የመምህራን ንቅናቄ ቀላል የሚባል አይደለም። ምንድነው መርካቶ የተጀመረውን የነጋዴዎችን አድማ በእርግጥ አሁን እየተቀዛቀዘ መጥቷል። አንዳንዶች እየከፈቱ መንግስትም ኃይልና ጫና በመፍጠሩ በተወሰነ ደረጃ እንደ በፊቱ እየቀጠለ አይደለም። ግን አለ፣ አሁንም የተወሰነ ንቅናቄው አለ። የሆነ ነገር ቢያገኙ፣ የሚያግዛቸው ቢያገኙ መርካቶች አሁንም ግልብጥ ብለው ወደ አድማ እንደሚቀላቀሉ ይታመናል። ይሄ የመምህራኑ አድማ በቀላሉ የሚታይ አይደለም። በኢትዮጵያ በትንሹ ከ500 ሺህ በላይ መምህራን አሉ። ምናልባት አሃዙን አንተ በደንብ ስለምታውቅ ልታስተካክለው ትችላለህ። ከፍተኛ ቁጥር ያለው የመምህራን ኢትዮጵያ ውስጥ ይህንን አድማ የሚቀላቀል ከሆነ በአንድ ጀንበር የአብይ አህመድ መንግስት ይሽመደመዳል። ስለዚህ አጀማመሩ ጥሩ ነው። ከዚህ በላይም የሚመጣብህ ነገር የለም። አድማ ከመምታት በላይ መሄድ አለባቸው መምህራን። እስቲ እንዴት አየኸው?
እንግዲህ የመምህራን አድማ ሲባል በጣም ነው መሸጥ ያደረገኝ። እኔም ባለሁ እዛውም ብያለሁ እና እንደው የመምህራን አድማ ወሳኝ ነው በብዙ ነገር፣ በብዙ ዓለም ትላልቅ ለውጦች ያመጣው መምህር አድማ ውስጥ ሲገባ ነው። መምህሩን ተከትሎ መሄድ ብዙ ነገር አለ። ተማሪ ይከተለዋል፣ ሌሎች ማህበረሰቦች ይከተሉታል። መምህሩ ይታመናል። በተፈጥሮ መምህር ይታመናል። እኛ ሀገር social status ኡ የዚህ የማህበራዊ ደረጃው እየወረደ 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 መጣ እንጂ መምህር የትም ሀገር የተከበረ ነው። በጣም የሚገርምህ South Korea ውስጥ በኮሪያኛ መምህር ማለት 선생님 ማለት ነው። 선생님 선생님 እና መምህር ማለት ነው 선생님 ማለት። ኮሪያውያን ፖሊሱንም በጣም ያከበሩት ሰው፣ በጥሩ ስነ ምግባሩ ያከበሩትን ሰው 선생님 ይሉታል። በጣም ያስገርማል። ፖሊስ ሆኖ እኮ ነው። ፖሊሱን ሄደህ ጥሩ አስተናጋጅ ነው፣ እንደው በጣም ጥሩ ሰው ነው ብለው ካመኑ 선생님 አመሰግናለሁ ይላሉ። 감사합니다 선생님 ይላሉ። ምን ማለት ነው? መምህር ሆይ አመሰግንሃለሁኝ ማለት ነው። እና መምህር በዚህ ደረጃ የተከበረ ነው እዛች ምድር ላይ። የሀገሪቱ ለውጥም ትምህርት ነው። ለመምህራኖቿ ትልቅ ትኩረት የሰጠች ምድር ናት። ጃፓንም እንደዛ ነው። በጣም በጣም መምህራን ይከበራሉ። በየሀገሩ መምህር የተከበረ ነው መሰለኝ። ኢትዮጵያ ውስጥ እኔ ባለፈው አሁን በቅርብ ጊዜ ዶክተር ብርሃኑ ስለዚህ ስለ ቀለቡ ጉዳይ መምህራን ምንድን ነው ምሳቸው እንዲበሉ ተደርገዋል የሚል በጣም ስሜት የሚነካ ነገር ተለቆ አልነበረም? እዛ ላይ አንድ ሚዲያ ላይ አየሁኝ ራሱ ዶክተር ብርሃኑ በጣም አንድ በጣም አስገራሚ እንትን ኦሮሚያ ክልል እየተጀመረ ነው፣ መምህራንን እየቀለቡ ነው ምናምን ብሎ ተናገር። እንግዲህ የትምህርት ሚኒስቴሩ የሰው አስተማሪ የነበረ ሰው ነው እና ይሄ ስሜት ነኪ ነው። Social status የሚባል ማህበራዊ ክብር ይባላል ደረጃ። ይሄ እኮ ለህብረተሰቡ እኮ ለራሱ እኮ ነው፣ ለኛ ለህብረታችን መምህር ማክበር ለልጆቻችን እኮ ማሰብ ነው። ልጆቻችን ጥሩ ሆነው እንዲወጡ እኮ ነው። ምሳሌ ከክፍል ውስጥ ከሚያስተምረው ውጪ ምሳሌ መሆን አለበት መምህር የትኛውም ሀገር። እዛው ኮሪያ ልውሰድ። ኮሪያውያን አንድ አባባል አላቸው መሳይ፣ አራት ሆነህ ስትሄድ ከአራቱ አንዱ መምህር ነው ይባላል።
በቃ እንደው ዝም ብለህ ስትሄድ አንዱ ዝም ብሎ ቦታ ሁሉ መቀየስ ይጀምራል። በቃ በዚህ እንሂድ በዛ እንሂድ ይላል። አራቱ መምህር ነው ይባላል እና መምህር መሪ ነው ተብሎ የሚታሰበው። ስለዚህ ይሄ መምህር መቼ በታሪካችን አይተን የማናውቀው ውርደት ተዋርዷል። ስለዚህ መምህር አመፀ ሲባል ጥያቄው ምንድን ነው? ኢትዮጵያ ውስጥ ጥያቄው ምንድን ነው? አንዱ ይሄ ያነሱት ጥያቄ ነው መሰለኝ፣ የኑሮን ያገናዘበ ደሞዝ የሚለው ጥያቄ አምርረው ጨብጠው መፈክራቸው ውስጥ ሁሉ የሚያደርጉት ነገር ነው የሚመስለኝ መሰለኝ። ሁለተኛ ሌላም አላቸው፣ የሙያ ክብር፣ ሙያ ክብራችን አሁን ያነሳ ነው፣ ክብራችን ተደፍሯል፣ በእንደነዚህ አይነት ሰዎች ልንተዳደር አንችልም፣ ስማችን ጎድፏል የሚል ነገር ማንሳት ያለባቸው ይመስለኛል። ሌላው ሶስተኛው ነገር ይሄ ባለፈው ብዙ ሰው አይረዳውም፣ የመምህራን ማህበር የሚባል አለ ኢትዮጵያ ውስጥ እንደምታውቀው የቆየ፣ ያንን ከሰራተኛ ዩኒየን ጋር ያደባልቁታል። ኢትዮጵያ ውስጥ የሰራተኛ ዩኒየን የለም። በህግ በ1156 በሚባለው አዋጅ ውስጥ የሰራተኛ የመደራጀት መብት ተከልቷል። በ CPA ስር ያለው ማለት ነው፣ አስተማሪን ጨምሮ። ስለዚህ አንዱ የመምህራን ጥያቄ በሰራተኛ የመደራጀት በሙያ ሳይሆን የሙያው ለሙያ ጉዳይ ነው። ይሄ ሰራተኛ ዩኒየን የሚባለው ማለት ነው። የመንግስት ሰራተኛ ያለው በኢሰማኮ ስር፣ በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ስር፣ በዛ ስር ባለው አንድ ሙያ እንዳንድ ሰራተኛ ማህበር መደራጀት አለብን የሚልም ጥያቄ መጠየቅ አለባቸው። ስለዚህ ግዙፍ ጥያቄ ነው ማለት ነው። ስርዓት ነቅንቅ ጥያቄ ነው የሚያነሱት ማለት ነው። እና እንግዲህ ተማሪዎች አግዟቸው ነው የምለው እኔ እንዳስተማሪ መሰለኝ። መቼም መምህሬ ሲጎዳ እኔ ተማሪ ነኝና ዝም ልል አይችል። የመምህሬ ጉዳት የኔ ጉዳት ነው። ወላጆች አግዟቸው ነው የምለው መሰለኝ። ወላጅ አግዟቸው፣ ልጆቻችን የሚያስተምሩ ናቸው ተጎድተው። መምህራን መከራውን እያየ ማጣፊያው አጥሮት ነው እያስተማረ ያለው መምህር። መከራውን የሚበላው አጥቶ አንጀቱን አስሮ እያስተማረ ነው ያለው። ስለዚህ በህብረተሰቡ በየትኛውም የህብረተሰብ ክፍል ሊደገፍ ይገባዋል። ተጠናክሮ መቀጠል ነው ያለበት። አሁን ኢትዮጵያ ውስጥ ትልቁ ችግር የዚህ I think መምህራን ያውቁታል፣ ግን መረዳት ያለብን በዚህ ትግል ውስጥ የሚያታግል እንትን የለም፣ ማህበር የለም። እንግዲህ እንደምታውቀው ለምሳሌ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሲታገል ትንሽ ትንሽ አየዋለሁ። የሚታገለው ምንድነው? ደብዳቤ ይጽፋል፣ ለጠቅላይ ሚኒስትሩ ደብዳቤ ጻፍኩ ይላል፣ ምን ተነጋገርኩ ይላል። መታገል ብቻ አይደለም የሰራተኛ ማህበራት ኮንፌዴሬሽን ስራ፣ ማታገል መሳይ፣ ማታገል ሰልፍ ማጥራት ማለት ነው። ማታገል ማለት መብታቸው ሳይከበር ሲቀር ማታገል አለበት። የማታገል ኃላፊነት አለበት። ይታገላል፣ ያታግላል። ሌላ ሀገር ያሉ ዩኒየኖች፣ ማህበሮች ይሄ ነው ስራቸው። በቃ ሁለት ሶስት ጊዜ ነው ከመንግስት ጋር communicate የሚያደርጉት። የኮሪያ ዩኒየን ሁለት ሶስት ጊዜ መጀመሪያ ማስጠንቀቂያ ይሰጣሉ። ይሄ የሰራተኛው ጉዳይ አለ፣ የአበል ጉዳይ ከሆነ ያበል እንደዚህ ይላሉ። ሁለተኛ ማስጠንቀቂያ ይሰጡታል። ሶስተኛ ሰራተኛውን ይጠሩታል፣ ሰልፍ ያስወጡታል፣ ስብሰባ ያደርጋሉ። እና ይሄንን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ያላችሁ መሪዎች የማታገል ስራ ካልሰራችሁ ምኑን ነው የሰራተኛውን መብት እንድታስጠበቅን የምትሉት የሚል መራራ ጥያቄ ነው እጠይቃቸዋለሁ። መሳይ በዚህ አጋጣሚ አውቃቸዋለሁ አንዳንዶቹን የተወሰኑትን ጥብቅ ግንኙነት ባይኖረኝም አንድ ጊዜ አዜማ ሆቴል የሚባል የዚህ በኤጀንሲ የተቀጠሩ ሰዎች ጉዳት ድምጻቸውን ለማሰማት በጠራነው ስብሰባ ላይ አክብረውን መጥተዋል። በጣም ደስ ብሎኛል። ብዙ አራት አምስት የሚሆኑ የኢሰማኮ ባለስልጣናት ጥሩ ንግግር ሲናገሩም ሰምቻለሁ እዛ ስብሰባ ላይ። ግን ይሄ ህብረተሰብ በጣም ከመጎዳቱ የተነሳ፣ ሰራተኛው ከመጎዳቱ የተነሳ የማታገል ስራ ማታገል፣ ሰልፍ ማስጠራት፣ የመምህራኑን ይህን እንቅስቃሴ መደገፍ፣ አሁን የተጀመረውን የመምህራኑን እንቅስቃሴ መደገፍ የሚያስፈልግ ይመስለኛል። መምህራን በርቱ። እኛም እንደው መሳይ ይኸው ሁላችንም በያለንበት ድጋፍ ነው እንሰጣለን። እንደው ይሄንን ነው ማለት የምችለው። ሁሉም join ሊያደርግ ይገባዋል።
አዎ ገለታው፣ እንግዲህ ችግሩ ተመሳሳይ ነው። አሁን ይሄ የተጠቀሱት ሶስት አካባቢዎች ጎፋ፣ ሀዲያና ከፋም አለ መሰለኝ፣ የከፋ እንደዚሁም የሰሜን ወሎ የተባሉት እነዚህ አካባቢዎች በሀገር የመጣ ችግር ነው። በሀገር ላይ ባለ መምህራን ሁሉ የመጣ ችግር ነው። እንደውም አንዳንዱ ጋር የከፋ ነው። ባለፈው እኮ አፋር ክልል የ5 ወር ነው ያሉት። የ5 ወር ደሞዝ አልተከፈላቸውም። አንዳንዱ ጋር ደግሞ ደሞዝ አለመከፈል አይደለም፣ ደሞዝ አለመከፈል ሳይሆን የመዋጮ አምጡ ተብለዋል። ከየት እንደሚያምጡ ደሞዝ ሳይከፈላቸው ከየት ያምጡ? የብልጽግና አምስተኛ ዓመት ክብረ በዓል ማክበሪያ የሚሆን ብር አምጧል። ደሞዝ እኮ አልሰጠናችሁም ሲል በግድ አምጡ ብለው ደብዳቤ የጻፉባቸው አካባቢዎች እንዳሉ ሰምተናል። ከየት አምጥተው ይክፈሉ?
እንዲከፍሏቸው እኮ መዋጮን እንዲያዋጡ መጀመሪያ ሊከፈላቸው ይገባል። እንዲህ አይነት ግፍ የትም ሀገር የለም። እውነት ለመናገር ይህንን የሚታገስ ማህበረሰብ የትም ሀገር የለም። ኢትዮጵያ ብቻ ነው እያየን ያለ ነው። ይህን ሁሉ ዘመን ብልጽግና ከመጣ ጀምሮ በፊትም ችግር አለ። የዚህ ደግሞ የባሰ ነው። አይን ያወጣ ምን ታመጣላችሁ አይነት እብሪትና ትዕቢት የተጠናወታቸው ሰዎች ናቸው በአንድ መንግስት ውስጥ ገብተው ህዝቡን መከራ እያበሉ ያሉት። እነዚህን በቃ ማለት አለበት። ምን ምን እንዳይመጣ ነው። አሁን እኮ የመጣው መከራ ምንድን ነው? ከዚህ በኋላ ሞት ነው አይደል? ሞትም እኮ የውርደት ሞት እየመጣ ነው። የውርደት ሞት። ስለዚህ መምህራን ጀምረዋል። ባለፈው ምንድነው መርካቶ አካባቢ የተጀመረውን አመፅ አድጎ ወደ ሌላ አካባቢ እንደሚሄድ ሲነገር ነበረ። በእርግጥ አሁንም አዳፍነውታል እንጂ ሙሉ በሙሉ የቆመ አይደለም። ምንም መፍትሄ ያልሰጡት ነገር ደግሞ ተመልሶ መምጣቱ አይቀርም። ለጊዜው አቆይተውት አዳፍነውት ሊሆን ይችላል። እንደዛ እንዳይሆን መምህራንም አንዴ ከጀመሩ ሌላውን ጥሪ በማድረግ ተማሪዎችንም ወላጆችንም አካባቢውንም ሁሉንም በማስተባበር መምህራን መሪ ናቸው ብላል ቀደም ሲል። አዎ የምናውቀው መምህር ካለ እውነት ነው ብለን ነው የምናምነው። ያደግነውም እንደዛ ነው። ስለዚህ መምህራን ሲወጡ ሌሎቻችን ልንከተል ይገባል የሚል ነው። በሌሎች አካባቢዎችም ተመሳሳይ ችግር ስላለ እንግዲህ ይህንን ሀገራዊ ማድረግ የሚጠበቅ ይመስለኛል። ገለታው የምጨምርበት ካለ።
በትክክል መሳይ፣ ይሄ ፋና ወጊ እንቅስቃሴ ነው። መምህርነት ብሔር የለው፣ ሙያ ነው። ሙያ ብሔር የለው። ኦሮሞ መምህር፣ ትግሬ መምህር ምናምን ይባል የለም። እኛ ሀገር እኮ ነው እንደዚህ ለሙያ ብሔር የሰጠነው። አሁን ዶክተርነት የ physician ሲሆን አንድ ሰው የሁሉም የሰው ልጅ እንኩላሊት በሙሉ አንድ አይነት ነው፣ liver ኣቸው አንድ አይነት ነው ምናምን እንደዛ ነው የሚያክመው እንጂ የትግሬ ዶክተር ነው የአማራ ዶክተር ነው ምናምን የሚባል ነገር እና አስተማሪም እንደዛ ኬሚስትሪ ሲያስተምር H2O የሚባለው ፎርሙላ ለሁሉም ነው የሚሰራው። ኦሮሞውንም ያንን ነው የሚያስተምረው፣ ትግሬውም ሁሉም እንደዛ። መምህርነት ብሔር ዘለል ነው እና ይህንን identity አጥብቀው ይዘው መምህርነት በምድራችን ይከበር፣ social status ኣችን እንዴ በአፄ ኃይለሥላሴ ጊዜ እኮ የኛ ሙሽራ ኩሪ ኩሪ ወሰደሽ አስተማሪ እኮ ነበር የሚባለው መሰለኝ። ሙሽራዋን ወሰዳት አስተማሪ ተብሎ የተዘፈነ እኮ ነው። አስተማሪ ሳይሆን እንደ አስተማሪ የተከበረ ሰው ወሰደች ተብሎ
ዳኛው ላስተካክልልህ ነው። የኛ ሙሽራ ዳንቴል ሰሪ ወሰዳት አስተማሪ ይባላል። እንግዲህ ምናልባት እናንተ አካባቢ ኩሪ ከሆነ አላውቅም።
ኩሪ ኩሪ ይባላል። እኛም አካባቢ I think ዳንቴል ሰሪም ይባላል፣ ግን ኩሪ ኩሪም ይባላል። እንደው የኛ አስተማሪ ኩሪባቸው ደግሞ በእንግሊዘኛም ሁሉ አናግራቸው ይላል። ግን የዛኛው ግን የኩሪ ኩሪ የወሰዳት አስተማሪ ግን common ነበር። እኛ በጣም ልጆች ሆነን ለጎረቤት ምንም ሲያገቡ ይችን ዘፈን ሲዘፍኑ በጣም እንሰማለን። እና አስተማሪነት ክብር የነበረው ነው። ዛሬ እኮ ጋብቻ ክልክል ሆኗል ነው የሚሉት መምህራኖች። ለምን? Social status ኡም economic status ኡም ወረደ። ራሱን ማስተዳደር የማይችል ሰው እህቶች ምንድነው ያሉት? አያስተዳድረኝም በዛች ደመወዙ እንዴት አድርጌ አስተማሪ ልምረጥ፣ ኢንጂነር ይሻለኛል ይላሉ። እንደዚህ አድርገን ጥለ ነው የተጣለ ሙያ አድርገን እንደገና ደግሞ ኢትዮጵያ ወደፊት በትምህርት ያልፈላታል ልንል አንችልም። አይ እንደ nation እንደ ሀገር ይህን የአስተማሪውን መብት ሁልጊዜም ቢሆን መጠበቅ አለብን። እንደ ሀገር አስተማሪ ያልሆነ ሁሉ ሊደግፈው ይገባል የምንለው ለዚህ ነውና በርቱ መምህራን፣ ተደራጁ፣ ተናበቡ። ከሁሉም አካባቢ ያላችሁ የእናንተ እንቅስቃሴ ምናልባትም ይችን ምድር ሊያድን ይችላል ብዬ ተስፋ አደርጋለሁ።
ገለታው ቀደም ሲል ስለ ብርሃኑ ነጋ በዚህ ጉዳይ ላይ የተናገረውን አነሳና እንግዲህ የእሱ ሰውዬ ቁልቁለት በጣም የሚያስፈራ ነው። እንዴት እየተምዘገዘገ ወደ ገደል እየሸመጠጠ እንዳለ አሁን እንደዚህ ይባላል። አንድ የትምህርት ሚኒስትር እሱ ያውቀዋል፣ የመምህርን ክብር ዋጋ ያውቀዋልና ልክ እንደ ደህና ነገር እሱም ያንን ተቀብሎ ማስተጋባቱ የሚያሳፍር ነው። ከምንም በላይ ደግሞ ምንድነው 3% ተማሪዎችን ማሳለፉ በጣም እየተተቸ ባለበት ሁኔታ ምንድነው እና አሜሪካና እኮ አንደኛ እሱን data ቢያሳየን ጥሩ ነው። በ20ና ከ20ና ከ25% እኮ አልፍም ወደ ዩኒቨርሲቲ የሚገቡት ተማሪዎች፣ ወደ ኮሌጅ የሚገቡ ተማሪዎች የሚል ነገር አነሳ። እንግዲህ እስከምናውቀው ድረስ በአሜሪካም ሆነ በሰለጠኑት ሀገራት በተለያዩ ሀገራት ከ50% በላይ ነው የዩኒቨርሲቲዎች የመግባት እድላቸው። እዚህ ወድቆ የሚቀር ነገር የለም። ሁሉ ነገር የተመቸ ነው ባይባልም ግን አብዛኛው ተማሪ ኮሌጅ ይገባል፣ ዩኒቨርሲቲ ይገባል። ማንኛውንም ስልጠና አግኝቶ ህይወቱን ያሻሽላል።
አሁን ብርሃኑ ይህንን እንደ ምክንያት አምጥቶ በቴሌቪዥን ላይ ከረባት አድርጎ መናገር አለበት? እንደው ለምን በራሱ ጊዜ ራሱን እንደሚያዋርድ እንደው ግራ የሚያጋባ ነው። የእሱ ደግሞ ቁልቁለት እጅግ አስገራሚ ነው። አሁን ቀደም ሲል ያልከውን ነገር ነው እንግዲህ መምህራን በምግብ ልምድ ነው፣ ምግብ ለስራ አይነት እኮ ነው የሚመስለው። እንደዛ አይነት ነገር ውስጥ ገቡ ሲባል ልክ እንደ መልካም ነገር አንስቶ መናገሩ ያሳፍራል። በእውነት በጣም ያሳፍራል።
አዎ፣ ራሱ አሁን በተቃውሞ ላይ መምህራን ሊያነሱት የሚገባው ተቃውሞ ይሄ ነው። እንደዚህ አይነት ሰው አይመጥነንም። በጣም እንዳልከው ክብራቸውን ሲና እኔ ራሴ አሁን በቃ አስተማሪ ስለሆንኩኝ ነካኝ፣ ስሜቴን ጎዳው። እንዴ አንደኛ ጥያቄው የመምህር ጥያቄ ይሄ አይደለም። ምሳ ተዘጋጅቶላችኋል እንደ የኔ ቢጤን እንትን ማለት አይደለም። እኔ አይደለም ያደኩበትን ማህበረሰብ የኔ ቢጤ ነው የሚለው የሚለምንን ሰው ማለት ነው። እና ልክ እንደዛ አይነት ነው treat እያደረጋቸው ያለው። ኦሮሚያ ክልል ተጀምሯል እና እንደው በጣም ይሄ በጣም smart የሆነ idea ነው፣ ሌሎችም ሊከተሉት ይገባል አይነት እያለ ነው የሚያስተዳድረውን መምህር እንትን እያደረገ ያለው። ምሳ ብሉ፣ ያላችሁበት ምሳ ብሉ። በነገራችን ላይ ይሄ ምሳ ማብላት ነገር ኑሮ በጣም መወደዱን ያየሁት እዚህ አማራ ክልል አንድ እንትን ላይ ሚዲያ ላይ በቀደም አንድ ሰውዬ ምሳ በሉ ጎንደር ላይ ብሎ ዜና ወጥቶ አየሁ። ምሳ ማብላት በጣም big እንትን ሆኗል ማለት ነው። የኑሮንም ውድነት እኮ ነው የሚያሳየው። አሁን ይሄ ዜና እንዴት ሊሆን ይችላል? አንድ ሰው ጋበዘ ምሳና አቶ ከሌ ከሌ የተባሉ ሀብታም ብዙ ሰው ጎንደር ላይ ምሳ አበሉ ተብሎ እንደ በህዝቡ ሁሉ ሞራል ላይ ነው እየተረማመዱ ያሉት እነዚህ ሰዎች፣ መምህሩ ላይ ብቻ ሳይሆን። መሳይ፣ ምን በቃ simple ነገር እኮ ነው። መሳይ አንድ ነገር ገንዘብ አግኝቶ የሰፈርን ሰው ሰብስቦ ምሳ ቢያበላ ዜና ሊሆንልህ ነው ማለት ነው። በዚህ ደረጃ እኮ ነው የምግብ ችግር የመጣው ማለት ነው በምድራችን ውስጥ። ስለዚህ በተለይ ወደ ዶክተር ብርሃኑ ስንመለስ ይሄ ያነሳው ነገር በጣም ያሳዝናል። ያቺ ያልካት data ግን ውሸት ነው። እንደዚህ አይነት ነገር የለም። አሁን በሌላው ባደጉት ሀገር ውስጥ ምንድን ነው የሚያደርጉት? ዩኒቨርሲቲ higher education ሲገነቡ አንደኛ በጣም exceptional የሆኑ bright የሆኑ ተማሪዎች የሚገቡበት center of excellence የሚባለው ወይም ደግሞ ይሄ የልህቀት ዩኒቨርሲቲዎች ያዘጋጃሉ። ለምሳሌ አሜሪካ ውስጥ ማነው South Korea ውስጥ አሁን Seoul National University ይባላል። Seoul National University አሁን በቀላል ነጥብ አይገባም። ከፍተኛ caliber ያላቸው ናቸው። ገብተው መወጣትም ከባድ ነው። እዛ ከየዩኒቨርሲቲው እንደዚህ ተመርጠው ይገባሉ። ምን ያደርጋሉ? ከዛ ቀጥሎ ደግሞ እነዚህ ከዛ የሚቀጥሉትን ተማሪዎች ደግሞ የሚያስተናግዱ ብዙ ዩኒቨርሲቲስ አሉ። ከዛ እነዚህ መካከለኛ ተማሪ የሚባሉ አሉ። Average የሚባሉ ተማሪዎች፣ average የሚባሉት በጣም ብዙ ናቸው። በተፈጥሮ ስርጭት ብዙም percent የሚይዙት በትምህርት ጊዜ average students የሚባሉት ናቸው። መካከለኛ ተማሪ ማለት ነው። 50 የሚያገኙ ምናምን ማለት ነው። እንግዲህ እነዚህን አያባክኑም። እነዚህም የዩኒቨርሲቲ ትምህርት እንዲቀምሱ ያደርጓቸው። ዩኒቨርሲቲ እንዲገቡ የተለያዩ ኮሌጆች አሉ። እነዛ ኮሌጆች ይቀበሏቸዋል። ስለዚህ higher education generation ኑ ትውልዱ እንዲቀምስ ይደረጋል ማለት ነው። እና ገበያ ነው እንግዲህ ከዛ በኋላ የሚመርጣቸው። ገበያው አንዳንዱ የሚቀጥረው ምሳሌ ሃዩንዳይ ምናምን፣ ሳምሰንግ፣ አንዳንድ በጣም ከፍተኛ እውቀት ያላቸውን ሲፈልጉ ከዚህ ዩኒቨርሲቲ ከዛ ዩኒቨርሲቲ ሊሉ ይችላሉ። ከዛ ውጭ ግን ሰፊ ስለሆነ ገበያው እነዚህ average የዩኒቨርሲቲ ትምህርት የቀመሱት ብዙ ስራ ያገኛሉ፣ እንትን ያደርጋሉ እና አያባክኑም ማለት ነው። Average ተማሪዎችንም እነዚህ high caliber በጣም ያላቸውን እነሱን ደግሞ ወደ ምርምር ስራ እንዲገቡላቸው ራሱን የቻለ ዩኒቨርሲቲ ያስገባል። እንደዚህ ነው ሌላው ሀገር፣ አሜሪካም ቢሆን እንደዛ ነው። ሌሎች ሀገሮችም ጃፓንም እንደዛ ነው። ስለዚህ ዝም ብለው ተማሪ በተለይ average ኡን እኛ ሀገር እኮ ብርሃኑ ያደረገው እኮ ዶክተር ብርሃኑ ያደረገው እኔ እኮ የሚያሳዝነኝ average ተማሪዎች ለምን ቀሩ ብቻ እኮ አይደለም። Smart ናቸው የምትላቸው እነዚህ 10% አካባቢ ከመቶ 10% የሚደርሱት እነሱን ሁሉ ቀንሷቸዋል። 10ሩ እንኳን አልገቡም፣ ከመቶ 10ሩም አልገቡም። ሶስት ናቸው ምናምን ናቸው የሚገቡ። ሰባቱ እነዚህ በጣም ጥሩ academic እንትን አላቸው የሚባሉት እነሱን ቀርተዋል ነው። 10% እንኳን አልገቡም። ሁለተኛ የዩኒቨርሲቲ ጥበት ነው እንዳይባል ጥሩ ዩኒቨርሲቲዎች ባዶ እየሆኑ ነው አሉ። ባለፈው አንድ ሪፖርተር ላይ አንድ መምህር ሲናገሩ የ staff ኡ ቁጥር እየበዛ ይመስላል፣ ተማሪ ቀነሰ በጣም። አገሪቱ አቅም እያለ፣ ዩኒቨርሲቲ እያለ፣ አስተማሪ እያለ ልጆች እንዳይማሩ higher education access እንዳይኖር ነው እያደረገ ያለ ይሄ ሰው። ይሄ በእኔ በጣም ከፍተኛ የውጭ እጅ ሁሉ ያለው የሚመስለኝ በዚህ በትምህርት ላይ የሚደረግ ደባ ያየነው እንደሆነ ኢትዮጵያውያን በተለይ እዛ ውስጥ ምሁራን ይህን ነገር በጥልቀት እዩት።
ተወያዩ እና በዚህ በተቃውሞ ውስጥ አንሱት። እንዴት ወንድም እህቶቻችን ሳይማሩ ይቅሩ? የተወሰኑ ዩኒቨርሲቲዎች ተገንብተው higher education መገንባት አቁሟል አብይ አህመድ። አሁን ለምንድን ነው ብሎ ሲናገር ባለፈው ታች ነው የምንሰራው፣ አንደኛ ደረጃ ምንድን ነው ይሄ መዋለ ህጻናት ላይ እየሰራን ነው ያለ ነው አለ። እንዴት higher education መገንባት ይቆማል? ምርምር እኮ እዛ ነው የሚሰራ ያለው። Research እኮ መሰራት አለበት። ምድሪቱ በጣም ብዙ research ትፈልጋለች። እና በጣም የሚያሳዝን ትውልድን የሚገድል፣ ይሄ ሰው ራዕይ ያለኝ ይላል፣ ግን ትውልድን የሚገነባውን ተቋም እያፈረሰ ነው ያለው። በዚህ ላይ ዶክተር ብርሃኑ መተባበሩ በጣም ያሳዝናል። የዘመናት ሚስጥር ነው። ለማናቸውም መሳይ እንደው ሳላስረዝም በ education አካባቢ ይሄንን ነው እንደማለት ይቆጨኛል።
ያው ፕሮፌሰር ብርሃኑ ነጋ ለዚህ የመምህራን አድማም የሚሰጠው ምላሽ እንግዲህ ይጠበቃል። ያው በዚህ ደረጃ የሶስት አካባቢዎች ናቸው እንግዲህ ሶስት ክልሎች መምህራን ስራ ማቆም አድማ ካደረጉ በብዙ በመቶ ሺዎች የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ ሆነዋል ማለት ነው። እስካሁን ሲነገር ከነበረው የተማሪዎች ከትምህርት ገበታ ውጭ የሆኑ ተማሪዎች ቁጥር ላይ ይሄ ሲጨመርበት የበለጠ ኢትዮጵያውያን በአሁኑ ሰዓት ተማሪዎች ትምህርት ቤት ያልገቡባት ሀገር በመሆን ሪከርዱን እንደምትይዝ ነው የምንገምተው። ለማንኛውም በዚህ ዙሪያ ላይ በሱ የትምህርት ሚኒስቴር ዘመን ላይ እየሆነ ያለውን ቀውስና ነውጥ በተመለከተ ከስርዓቱ ካካሄዱ ከብልጽግና እይታ ውጭ በራሱ በህይወት ዘመኑ ባካበተው በትምህርቱ በራሱ እውቀት ይህንን ለክቶ አይቶ የራሱን እርምጃ እንዲወስድ ይጠበቃል። እኔ እንደውም እንደው አንዳንድ ግፊቶች እየተደረጉበት እንዳለም እንሰማለን። በተለይ ኢዜማ ውስጥ ከፓርቲው እንዲለቅ ግፊት እየተደረገበት እንዳለ እየሰማን ነው። ከዚህ ከትምህርት ሚኒስቴር መልቀቅ አለበት በራሱ ፍቃድ። አንደኛ ተዋርዶ እያዋረደ ነው። በትውልድ ህይወት ላይ እየተጫወተ ነው። ከተጠያቂነት አያመልጥም። እኔ ፓርቲን ጉዳይ ነው እያስፈጸምኩ ያለሁት ብሎ የዛን ጊዜ ደብቁኝ ማለት አይሰራም። ይጠየቅበታል። እንደየድርሻው ነገ ከነገ ወዲያ ይጠይቅበታልና ምናልባት የቅርብ መካሪ ካሉት ይህንን ለሱም ምክራቸውን ቢሰጡ ጥሩ ነው። ነገሩ እንደምንሰማው ከሆነ አካባቢው ያሉትም በዙሪያ ያሉትም እየራቁት ነው፣ ከቤተሰብ ጭምር እየወሰደ ባለው እርምጃ በጣም በጣም እየተገለለ ያለ ሰው ቢኖር ብርሃኑ ነጋ መሆኑን ሰምተናል። ወደሚቀጥለው ርዕስ እንሂድ። ወደ ትግራይ እንግባ። ትግራይ ያለውን ሁኔታ እንዴት እየተከታተልክ ነው? እንግዲህ ትናንትና ጌታቸው ረዳ መግለጫ ሰጥቷል። ብዙ ክሶችን ይዞ መጥቷል። በተለይ ደብረ ጽዮን ላይ በጣም አስደንጋጭ ነገሮችም አሉ። ከዚህ ከማዕድን ከወርቅ ጋር በተያያዘ የትግራይ ክልል እየታጠበ ነው። ያ ወርቅ እየወጣ እየታጠበ ወደ ውጭ እየተጓዘ ነው ያለው። ይህ አስደንጋጭ ነው። ይሄ ማዕከላዊ መንግስቱንም የወርቅ የማዕድን ጉዳይ የፌዴራል ጉዳይ ነውና ሊመለከተው ሲገባ ግን ምን እየተደረገ እንዳለም አናውቅም። ጌታቸው እንደሚገልጸው ከሆነ በጣም በሺ ኪሎግራሞች የሚቆጠር ወርቅ እየወጣ ነው ከሀገር በነ ደብረ ጽዮን አማካኝነት ገንዘብ እያከማቹ ነው ውጪ። እንደውም ከዚህ ገንዘብ ላይ የተወሰነ እንሰጣለን እዛው ውጭ በወጣበት ቅር እያሉኝ ነው ብሎም ክስ አቅርቧል። ይህም ብቻም አይደለም፣ የብልጽግና ወይ ደብረ ጽዮን ወይም ደግሞ ጌታቸው ክልሉ መምራት ካልቻላችሁ ብልጽግና ትግራይ ክልልን ተቆጣጥሮ ይመራልም ተብለውን ተነግሮናልም ሲል ገልጿል። ክሶችን አንስቷል። እንዴት አየኸው ገለጣው? ምንም ነገር መፍትሄ እንደማያገኝ ትላንትና አረጋግጧል። እርቅ የሚባለው ነገር ተጀምሮም ከሆነ እንደማይሰራ፣ ምንም ነገር ለትግራይ ከነዚህ ሁለቱ ኃይሎች የሚወጣ የእርቅ የሚጠበቅ ነገር እንደሌለ ነው ጌታቸው የገለጸው። እንግዲህ አንድ ንቅናቄ እየተጀመረ ነው። ያ ንቅናቄ ነፍስ ዘርቶ እስካልመጣ ድረስ በብልጽግናም ሆነ በእነዚህ በሁለት ቡድኖች ትግራይ ላይ መፍትሄ ይመጣል ብሎ መጠበቅ የዋህነት ነው።
እንግዲህ ህወሓት ከዚህ ከ post war በኋላ፣ ከድህረ ጦርነት በኋላ ነው ቤቱ መንደድ የጀመረው መሰለኝ። የህወሓት ቤት ያ ኪሳራ፣ የጦርነቱ መሸነፍ በቀጥታ ህወሓትን እያፈረሰው ነው ያለው እና ከዛ የተነሳ አሁን ትግራይ ውስጥ ጦርነት ቆመ ቢባልም ግን እንደ አንድ state ስናየው cold war የሚባለው አለ አይደለም፣ የቀዝቃዛ ጦርነት ውስጥ ነው ያለችው ትግራይ ማለት ይቻላል። በተለይ እነዚህ ሁለት ኃይሎች የሚያደርጉት ሰጣ ገባ ችግር፣ የመንግስትን መቀራመት፣ የመንግስትን system መናጠቅ፣ በህብረተሰቡ ላይ የ service የአገልግሎት እንትን ላይ ሙስናን በማስፋፋት በተለይ ተመልከት፣ ወደ 28 ኩንታል ወርቅ ነው ሰሞኑን የወጣው። እንደውም እዛ ያንን ለማውጣት የሚጠቀሙት ኬሚካል አለ መሰለኝ፣ ደግሞ ያም የአካባቢው ችግር እንደሆነ ነው የተነገረው። እና በአጠቃላይ አንድ ነገር አለ እንግዲህ በ politics ውስጥ አንድ ነገር ከሽፏል። ይሄ የከሸፈ ነገር እየነዳ ነው። እንግዲህ እየነዳ ባለበት ሰዓት እኛ የምንጠብቅ ሰዎች፣ እኛ ዜጎች ዝም ብለን የምናይ ከሆነ ዝም ብሎ ይነዳል፣ ብዙ ዕቃ እየሰበረ ይሄዳል። እናስቆምና ታግለን ከሽፈሃል፣ ለውጥ መምጣት አለበት ምንል ከሆነ ነው እንግዲህ ለውጥ የሚመጣው። ከዛ ውጭ ግን ዝም ብለን ካየነው መሳይ የኪሳራ ጎል እያስቆጠረ ይቀጥላል ማለት ነው። ነጥብ እያስቆጠረ፣ ነጥቦቹ እየጨመሩ እየጨመሩ እየጨመሩ፣ ግብ እያገባ፣ ሌላ ነጥብ እያስቆጠረ፣ ሌላ ኪሳራ፣ ወርቅ እያስወሰደ፣ ምናልባትም ደግሞ ይሄ regional እንትን ጡንቻ እያበረታ በአድዋ አካባቢ የተንቤን የምን የሚባሉ ደግሞ እነዚህ ከታጠቁት ሰዎች አካባቢ ጡንቻ እየበረታ፣ faction እየሰፋ፣ የትግራይ መጻኢ ዕድል እየተበላሸ ነው የሚሄደው እኮ፣ በቃ ይሄ ነው እኮ። ስለዚህ ትግራይ አካባቢ ያሉ ወንድሞች ለዚህ ነው ቆም ብለው ትግላቸውን አጠናክረው ቅድም ያልከው እንትን በቃ ካላለ አደገኛ ነው። እነዚህ ደብረጽዮን group በተለይ ጌታቸውን የሚጠሉት ዝም ብሎ ጌታቸውን ብቻ አይደለም፣ አንድን ሰው ብቻ አይደለም፣ እንትኑ የጌታቸውን መንገድ ነው እየተቃወሙ ነው። የጌታቸው መንገድ ምንድን ነው ነው? አንደኛው ትንሽ ለዘብተኝነትን ማሳየት እፈልጋለሁ ባይ ነው እሱ። ለዘብ እንበል አንደኛው። ሁለተኛ ጦርነቱን እንገምግመው የሚል ነገር ያነሳል። እነዚህ በተለይ ሪፎርሞች እናድርግ የሚል ነገር አለ። ይሄ ለህወሓት አልተመቸውም። በተለይ በደብረጽዮን የሚመራው፣ የደብረጽዮን የሚመራው ምንድነው አሁን የሚፈልገው? ከዚህ በኋላ ወደ ፌዴራል የሚወስድ መንገድ የለም፣ avenue ተዘግቷል። ወደዛ ሄዶ በዚህ ስም፣ በዚህ brand፣ ህወሓት በሚባል brand ማለት ነው፣ ሄዶ ማዕከላዊ መንግስት ላይ ስልጣን ይዞ ሚኒስትር ሆኖ ምናምን በፌዴራል መንግስት የሚሆን ወይ ብልጽግና ውስጥ ገብቶ ተዳብሎ የሚቀጥል እንዳልሆነ ያውቀዋል። ስለዚህ የመጨረሻው ካርዱ ምንድነው እንግዲህ የመገንጠል ጥያቄ ነው መሰለኝ። ይሄ ውስጡ አለ ለደብረ ጽዮን ላይ። ይህንን silent killer ነው ነው የሚሉት እንትናን ማን ነው ጌታቸውን silent killer ነው፣ ቀስ እያለ ከዚህ ሊያስወጣን ነው። አሁን በቀደም አንድ ስብሰባ ነገር ነበር ይመስላል፣ አይተኸው እንደሆነ ፎቶ። እዛ ስብሰባ ላይ የኢትዮጵያ ሕዝብ መዝሙር ሲዘመር የህወሓት ሰዎች አልተነሱም፣ ቁጭ። አይተኸዋል መሳይ? ምናልባት ይህንን ፎቶ አይተኸው እንደሆነ አይተኸው message እኮ እያስተላለፉ ነው ያሉት። ከዩኒየኑ መውጣት እንፈልጋለን። Resistance ነው ይሄ። Cold ምንድነው? ቀዝቃዛ ጦርነት እኮ ነው። ቀዝቃዛ ጦርነት ነው። ምን እንፈልጋለን ነው። ባንዲራ አንሰቅልም፣ ሲዘመርም የኢትዮጵያ አይደለንም ምን እያሉ እነሱ የሚፈልጉት እንግዲህ መገንጠል ነው። ምክንያቱም በዩኒየን ውስጥ፣ በህብረት ውስጥ፣ በኢትዮጵያ ህብረት ውስጥ ሁለተኛ ወደ power አንመለስም። ካልተመለስን መሄድ አለብን እኮ። ስለዚህ ይሄን ለማድረግ ጌታቸው አልተመቸንም ነው። ይሄ ነው ትግራይ አካባቢ ያለው ንትርክ። እሱ ከሄደ አክራሪ ሆነን ከፌዴራል መንግስትም ጋር ከዛም ጋር ግጭት እንፈጥራለን። ሌላው ስሞታዎች ማብዛት አለበት አሁን ትግራይ ውስጥ ያለው ነው የነ ደብረ ጽዮን ትንታኔ ምንድነው? በቃ በመፈናቀል ብዛት የሌለ ቁጥር መጨመር፣ ብሶቶች በዝተዋል። ለምንድን ነው? ህብረተሰቡን ልቡን የማሸፈት ስራ መስራት ይፈልጋሉ እና ለዚህ አልተመቸም። አሁን ያለው መንግስት በተወሰነ ደረጃ ለዘብተኛ ነው እና ያንን አክራሪነት ሚናውን ሊጫወት አልቻለም። እና እንደዚህ አይነት መሰሪ ነገር ይዞ ነው ይሄን የሚያደርገው። ለትግራይ ህዝብ አስቦ አይደለም። የደብረጽዮን ቡድን ባለፈው ያልነው ነገር ነው። ይሄ የተጠያቂነት እንትን እንደ ጥላ ነው ተከትሎት እየሄደ ያለው። ፀሐይ በወጣች ቁጥር አንድ ሰው ጥላ አትከተለኝ ሊል አይችልም። በቃ ተከትሎት ይሄዳል። ልክ እንደዛ እየተከተለው ያስፈራራው ነው ያለው። የ transitional justice ጉዳይ፣ የጦርነት ግምገማ ጉዳይ፣ የፍትህ ጉዳይ አለ። ስለዚህ የማምለጥ ፍላጎት ነገር ስላለ ነው። ይሄ ደግሞ የትም የሚያደርስ አይደለም። የሚያሳስበው ነገር በዛም በዚህም በዚህ መካከል ምናልባት ይሄ የወታደሩ አካል መጥቶ ስልጣን የሚቆጣጠር ከሆነ ወይም ደግሞ ወታደሩ በጣም decentralized ሆኖ ይሄ ታጠቀ የተባለው ማለት ነው፣ ይሄ መፍታት ምናምን የሚለው joke እንተወውና የታጠቀው ኃይል ተበታትኖ አካባቢያዊ ጡንቻ ፈርጥሞ ትግራይ ውስጥ ይሄ irregular ቡድንነት በጣም እንዲሰፋ በማድረግ ያንን ህዝብ ለሌላ መከራ ሊያሳልፈው ሊሰጠው ይችላል። እና የትግራይ ወገኖች ሁላችን እንተባበራለን፣ ሁላችን ከጎናችሁ እንቆማለን። እና ይሄ ትንታግ የተባለው ማኒፌስቶ ምናምን አሳውቆ ከወንድሙ ከፋኖ ጋር ተባብሮ፣ ከኦሮሞ አካባቢ ካሉ ወገኖች ጋር ተባብሮ የፈረሰውን ቤታችንን ያዘመመውን ማደስ ነው ለሁላችንም መፍትሄ የሚመስለኝ ይመስላል።
ገለታው፣ በአንጻሩም የጌታቸው ቡድንም በትግራይ ዘንድ ተቀባይነቱ እየተሸረሸረ እንደመጣም ነው የሚነገረው። በተወሰነ ደረጃ መጀመሪያ አካባቢ አንዳንድ ተቀባይነቶች እንደነበሩት ይገለጽ ነበረ። አሁን ግን የብልጽግና ዙፋን አስጠባቂ፣ የብልጽግናን ideology በትግራይ ለማስፈጸም፣ የብልጽግናን መንግስትነት በትግራይም ለማጽናት የተሰለፈ ኃይል ነው የሚለው በጣም እየጎላ መጥቷል። ከቅርብ ጊዜ ወዲህም ጌታቸው የሆነ ነገር ሲኖር አብይ ጋር ሄዶ የሚወሸቀው ነገር በትግራውያን ዘንድ እምነት እንዳይኖርና ተስፋ እንዳያደርጉበት ነው የሆነው። አሁንም እንደሚነግረን ከሆነ ወይ እኛ ወይ እነ ደብረ ጽዮን በክልሉ መንግስትን ካላስቀጥልን ብልጽግና ይመጣል ነው። ብልጽግና አዲስ አበባ ላይ እኮ አልቻለም። አዲስ አበባ ላይ ያልቻለውን እንዴት ነው ትግራይ ላይ መጥቶ? አዲስ አበባ ላይ እችኑ ኮሪደር ውበት የሚባለውን ስለሰራ መንግስት መንግስት እንድንለው ይፈልጋል። ከዛ ውጭ ሌላ ነገር አላየንም። ደህንነቱን፣ ጸጥታውን፣ ቁጥጥሩን፣ ኢኮኖሚውን፣ ስራ አጥነቱን እነዚህን ሁሉ አንድ መንግስት መፍታት ያለበትን ጉዳይ ያልፈታ መንግስት ኮሪደር ውበት ላይ ብቻ ስለተጠበበና በዛ ላይ ብቻ ጊዜውን ስላጠፋ መንግስት ነው እንድንለው የሚያስችል አይደለም። ስለዚህ አዲስ አበባንም አያውቃትም። ይህንን የአዲስ አበባን ህዝብ ችግር መፍታት ያልቻለ እንዴት ነው በጣም ስር የሰደደውን በጣም አስቸጋሪ የሆነውን የትግራይ ህዝብ ያጋጠመውን ችግር ሊፈታ የሚችል ቁመና የሚኖረው ብልጽግና? ስለዚህ ተስፋ የቆረጡ ናቸው። በብልጽግናም ሆነ በነጌታቸው የሚሆን አይደለም። ምናልባት አንተ ያልከው ይሄ የትግራይ ትንታግ ትውልድ እየመጣ ነው ብለውናል። መሬት ላይ ስራ እየተሰራ እንደሆነ እየነገሩን ነው። እንግዲህ ያ ስጋ ለብሶ ቀና ብሎ ሲያይ ህብረተሰቡም ድጋፍ ያስፈልገዋል። ያ ጊዜ ነው እንግዲህ ምናልባት ትግራይ ትንሳኤዋን አግኝታ ለሌላውም ኢትዮጵያዊ ጤናማ የሆነ የፖለቲካ እንቅስቃሴ ታይቶ ኢትዮጵያንም ከሌሎች ኃይሎች ጋር ሆነው አንተ ያልከውን ያዘመመውን ቤት ለማዳን የሚቻለው። ምናልባት በዚህ ላይ መጨረሻ አስተያየት ካለ ልትሰጠን ትችላለህ። አንድ አጭር አስተያየት በዚህ በዳንኤል ክብረት የሰሞኑ ቃለ መጠይቅ ላይ ብዙ እየተናፈሰ ነው። ብዙ በዚህ ጉዳይ ላይ ከአንድ አባታችን ጋር ያደረግነው ቆይታ አለ። ምናልባትም ከሰሞኑ ይዘን እንቀርባለን። መላከ ገነት ቆሞስ አባ ጌዲዮን ስለ ዳንኤል ያልነገሩን ነገር የለም ማለት እችላለሁ። ለተመልካቾች ከወዲሁ የቃለ መጠይቁ እንዲከታተሉ ቀጠሮ በመያዝ እስቲ ምን ማለት ትችላለህ? ዳንኤል አብይን መልአክ አድርጎ መጥቷል። አብይ የኦርቶዶክስ ዣንጥላ በቃ ጠባቂ አድርጎ መጥቷል። ቤተክርስቲያኗን እንደዚህ ሽባ እንዳላደረገ፣ አባቶችን እንዳላሳደደ፣ በአባቶች መሃል ልዩነት እንዲፈጠር አድርጎ የቤተክርስቲያኒቱን ሕልውና ከገደል ጫፍ ከየትኛውም የኢትዮጵያ አገዛዝ የነሱ ድምር ውጤት እንኳን የአብይን ያህል አይሆንም። አብይ በኦርቶዶክስ ቤተክርስቲያን ላይ የፈጠረው አደጋ ሕልውና ተናግቷል። ቤተክርስቲያኒቷ ሕልውና ተናግቷል። አሁን በምዕመናን ልብ ውስጥ እንጂ ያለችው ቤተክርስቲያኗ እንደ በፊቱ የሐዋርያዊ አገልግሎቷን እየሰጠች አይደለችም፣ ምዕመናኖቿ እየተበታተኑም ስለሆነ። ስለዚህ ይህን ሰውዬ መጥቶ ሊቀባባው እየሞከረ ነው። ከማንም እንደውም ከአንዳንድ አባቶች በተሻለ ሁኔታ ለቤተ ክርስቲያኒቱ ጥብቅና ዋስ ጠበቃ የሆነው አብይ አህመድም ነው ሲለን እንሰማለን። እስቲ ምን ትላለህ? የሰሞኑ ቃለ መጠይቁ እንትኑን ጨምሮታል። የዳንኤልን ምንድን ነው የሚባለው ድንቁርና እንበለው ወይስ ምን ስም እንደምንሰጠው አላውቅም። ጨምሮ ነው የመጣው፣ አባስቶት ነው የመጣው።
እኔ እንግዲህ መጀመሪያም የሚገርመኝ እንደው እነዚህ ባለስልጣናት ሲናገሩ፣ አማካሪዎች ሲናገሩ በምን ኮፍያ ነው የሚናገሩት የሚለው ነው መጀመሪያ ቶሎ የሚመጣውና አሁን ይህንን መግለጫ የሰጠው በምን capacity ነው የሚለውን ስታይ መንግስት እንደ መንግስት ከሆነ መንግስት ቤተክርስቲያን ውስጥ እንደዚህ ገብቶ የቤተክርስቲያንን ጉዳይ እንደዚህ ያው ይህችን የተከበረች ቤተክርስቲያን መንግስት በመሰረቱ ቀና ብሎ ሊያያቸው ከማይገባቸው ተቋማት መካከል አንዱ የእምነት ተቋማት ናቸው። ሊያከብራቸው ነው የሚገባው እንጂ ብድግ ብሎ እንደው በቃ እዚህ ትክክል አይደለሽም ምናምን ሊል አይችልም። በጣም ያሳፍራል። እዚህ ሀገር አሁን ተነስተው ፕሮቴስታንት የፕሮቴስታንት ሀገር ነው እንደምታውቀውና ፕሮቴስታንቱን እንደው ከፍ ዝቅ የሚያደርግ ፖለቲከኛ ቢኖር መድረሻ አይኖረው፣ ምርጫም አይመረጥም፣ ቦታም አይኖርም። እና ቀና ብሎ ቤተክርስቲያን ማየት እና አሁን ልክ ዲያቆን ዳንኤል ሲናገር ሕሊናው በጣም ቆስሏል። ሳየው መሳይ ንግግሩን ስታይ በጣም ቆስሏል። በቤተክርስቲያን ላይ ጠልቷታል ቤተክርስቲያንን። የሚያነሳቸው ንግግሮች ያየን እንደሆነ ለምሳሌ ምን ይላል? ቤተክርስቲያን ለምን እንዴት ጥቁር ትለብሳለች? ስንት የሚያስለብስ ጊዜ፣ ስንት ማቅ የሚያስለብስበት ጊዜ ያለበሰች አሁን ለምን እንደዚህ ታደርጋለች ብሎ ይከሳታል። ቤተክርስቲያን ግድያውን የማንነት ተኮር ለምን አረገችው? ስንት ካድሬ ሲሞት እያየች፣ ኦሮሚያ ክልል እኮ የመንግስት ካድሬዎችም ይሞታሉ፣ ሌላም ሰው ይሞታል። እና ካህናት ታረዱ ብላ በእኔ በኦርቶዶክስነቴ ነው ለምን ትላለች? ይህ ትክክል አይደለም። ቤተክርስቲያን ፖለቲካዊ መፍትሄ ስትፈልግ ትታያለች። ጥቁር ልበሱ ምን ትላለች? ሱባኤ፣ ጸሎት ነው የሃይማኖታዊ መፍትሄው እና እዚህ ውስጥ ትገባለች። ቤተክርስቲያን ቦታ ተሰጣት። አዲስ አበባ ውስጥ ወደ 17 ነው ያለው፣ ስንት ቦታ ተሰጥቷታል እና ቆሻሻ መጣያ ሆኗል፣ አትጠቀምበትም። እንደው ብቻ ትስጡኝ ትላለች እንጂ እየተጠቀመችበት አይደለም። መስቀል አደባባይ የእርሷ አይደለም፣ የቤተክርስቲያን አይደለም፣ ደርግ ወስዶታል already ሚል ነው። እና እነዚህን ቃላቶች ስታያቸው ቆስሏል እና ተወሰነ እንትን ይዟል። ቤተክርስቲያን ላይ ጥሩ ያልሆነ ነገር በመሰረቱ እዚህ ስለ መስቀል አደባባይ መሳይ የቤተሰብ ጉዳይም ስላለ ምናልባት ለአድማጭ ተመልካቾች ሊያግዝ ስለሚችል አንድ መረጃ ልስጣቸው። ቦታው መስቀል አደባባይ ራስ ብሩ ወልደ ገብርኤልን ያው መቼም ሁሉም ሰው ያውቃቸዋል። የራስ ብሩ ሜዳ ነው የሚባለው። ራስ ብሩ ወልደ ገብርኤል የመንዝ ናቸው በአንድ በኩልና ዘመድ ነን ዘመዳችን ናቸው ይባላል። እኛ ጋር ልጆቻቸው መስፍን ብሩና መርድ ብሩ እዛ መንዝኛ ዘመዶች ጋር መጥተው ነው አንድ ዓመት ከደርግ ጋር ታግለው የሞቱት። እና ራስ ብሩ ያንን ቦታ ለቤተክርስቲያን ሰጥተዋል፣ ለደመራ እንዲሆናት ማለት ነው። በህይወት እያሉ የሆነ ታሪክ ቤተክርስቲያን ወስዳ የይዞታዋ አድርጋ ነው ስትኖር የነበረችው። በኋላ ደርግ መጣና የስሙን ቀይሮ መስቀል አደባባይ የሚለውን አብዮት አደባባይ ብሎ ያው ጠርሙስ የሚሰብርበት መንግስቱ ምናምን አዋጅ የሚያደርግበት ቦታ አደረገው። አሁን ኢህአዴግ ሲመጣ እንግዲህ የብዙ የሃይማኖታዊ ቦታዎችን መመለስ ጀምሮ ነበር። ለምሳሌ የመካነ ኢየሱስን ህንፃዎች መልሷል፣ የተወሰኑትን ሙሉ በሙሉ ባይሆንም የቃለ ሕይወትን መልሷል፣ የሙሉ ወንጌልን መልሷል፣ የኦርቶዶክስንም እንደዚሁ መልሷል። እና ያ ቦታ ሳይመለስ ቆየ። በጣም ጠቃሚ ቦታ ነው ብሎ ስላመነ ይሆናል ኢህአዴግም እንግዲህ ቦታውን ለኦርቶዶክስ አልመለሰላትም። እስካሁን የኦርቶዶክስ ቤተክርስቲያን ጥያቄ እንግዲህ ሌላው እንደተመለሰ፣ ሌላው የሃይማኖት ቦታዎች እንደተመለሱ ይሄ ቦታ ይመለስልኝ ነው። ይሄን ነው እየጠየቀች የነበረችው። ዛሬ ግን ይሄ ሰው ከአብራኳ የወጣ ሰው እንግዲህ ሲያገለግል የነበረ ሰው ቦታ ያልሆነውን ትጠይቃለች አይነት ነው ያላት እና ይሄ በጣም ያሳዝናል። እኔ አዝኛለሁኝ። ቤተክርስቲያን እየጠየቀች እየተነጋገረች ባለችበት ሰዓት እኮ ነው ከአዲስ አበባ አስተዳደር ጋር እኮ ደብዳቤ እየተጻጻፈች እኮ ነው እንደምታውቀው። የዚህ እንደውም ኮሚቴ ተቋቁሟል ከአዳነች ጋር ተብሎ መፍትሄ ሊሰጠው ተቋቁሟል ተብሎ ያ ኮሚቴ ጸጥ አለ እንጂ ቤተክርስቲያን እንደ ቤተክርስቲያን ጉዳዩን ይዛ እየጠየቀች ያለችውን ጥያቄ ዛሬ ይሄ ሰው ቦታ አይደለም ደርግ already ወስዶ እንትን ብሎታል የሚል ነገር ነው የተናገረውና ይሄን ስናየው በቤተክርስቲያኒቱ ላይ እንትን ይዟል፣ ቂም ይዟል፣ ጠልቷል። እና ይሄ ሊገባኝ አልቻለም። በጣም አዝኛለሁ። በዚህ እንግዲህ የዛች ቤተክርስቲያን ውስጥ ያደገም ሰው ከመሆኑ ጋር ተያይዞ እንዴት እንደዚህ ይሆናል የሚል ስሜት ተሰምቶኛል። ቤተክርስቲያን በትኩረት ልታየው የሚገባ ይመስለኛል። ሌላው ሁለተኛው ያነሳው ነገር ይሄ አብይን መካብ ነው። እንግዲህ ከቤተክርስቲያን ሲቀጥል ዶክተር አብይና ያለው እንግዲህ ባለፈው አንድ ነገር አንስተን ነበረ። ምንድነው የስራ ድርሻው ይሄ ሰው? እነዚህ አማካሪዎች የሚባሉት responsibility ያችን ይሄ ነው፣ ኃላፊነታችን ይሄ ነው የሚል website የላቸው ምን የላቸው እና የዚህ ሰው ኃላፊነት ምንድነው ስንል ነበር። አሁን ገብቶኛል ኃላፊነቱ። በቃ በየሄደበት አብይ አህመድ ፀሐይ ነው እኔ ጨረቃ ነኝ እያለ ነው የሚናገረው ማለት ነው። እንግዲህ analogy ው ራሱ ፀሐይና ጨረቃ ሲያነሳ እሱ ዶክተር አብይ እንደ ፀሐይ ነው፣ ሌላው በሙሉ በሱ ዙሪያ የሚዞር ነው ያለው። እንግዲህ እሱ ጨረቃ ከሆነ ዲያቆን ዳንኤል ጨረቃ ለፀሐይ የምትሰጠው ምንም ብርሃን የለም፣ የምታማክረው ነገር የለም። ዝም ብላ መቀበል ነው እስከምናውቀው ድረስ በራሱ ባመጣው analogy ማለት ነው መሳይ። እና በአጠቃላይ አብይን እንትን ማድረግ ነው። ግን አንድ የመጨረሻ ነገር ያየሁት ምንድን ነው፣ ዶክተር ብርሃኑንም ስታይ ስለ አብይ የሚናገረው ነገር፣ ሌሎቹንም ሚኒስትሮች ተወት እናደርጋቸዋለን እንጂ ስለ አብይ የሚናገሩት ነገር፣ የዚህ የብልጽግና ሰዎች ስለ አብይ የሚናገሩት ነገር ከየት ነው የሚመጣው?
በጣም አግዝፈው አንዳንዴ እንደ መልአክ ሊያደርጉት ይሞክራሉ። ከየት ነው የሚመጣው የሚለው ነገር አስደምሞ የነበርና እንደው እኔ ሁለት ነገር ያለ ይመስለኛል መሳይ፣ ግምት ነው። አንደኛው ይወዳል ማለት ነው። አብይ በጣም ይወዳል ማለት ነው። ይቀበላቸዋል ማለት ነው። አንዳንድ ሰው ዝም ብሎ ስትክበው comfort አይሰማውም። እንደው ዝም ብሎ መጥቶ ሲክበው comfort አይሰማውም፣ ይሰማዋል ማለት ነው። አብይ ይወዳል፣ ያዳምጣቸዋል። ሁለተኛው reward አለው ማለት ነው፣ ሽልማት። በሚዲያ ላይ ጥሩ ስለሱ እሱን የካበው ሰው ጥሩ ነገር ያለ ሹመት ሽልማት አለ ማለት ነው። እነዚህ ሰዎች ይሄን እያዩ ይመስለኛል እንደ ሚዲያ ላይ እየወጡ ከሚገባው በላይ የተለየ ስብዕና ለማላበስ የሚሞክሩት መሳይ።
ገለታው ሌላም ያነሳው ነገር አለ በጣም ትኩረት ሊደረግበት የሚገባ የማህበረ ቅዱሳንን የተመለከተ። ማህበረ ቅዱሳን ምንድን ነው እንዲፈርስ የሆነ ሀሳብ ብልጽግና መንደር እንዳለ እንደው ፍንትው ያለበት መግለጫ ማነው ቃለመጠይቅ ነው ማለት እንችላለን። እዛው ቃለመጠይቁ ላይም ከዛም በኋላ በተሰሩ ፕሮግራሞችም መንግስት ለምን ዝም ብሎ ይጠብቃል አይነት፣ ማህበረ ቅዱሳን ከዚህ በኋላ መንግስት ተረጋግቷል፣ ምንም የሚያስፈራው ነገር የለም፣ ማህበረ ቅዱሳን የሚፈጥረውን ነገር ማስቆም ይቻላል፣ ያው ማህበረ ቅዱሳንም እንዲፈርስ መደረግ አለበትም አይነት እንደምታ ያለው ቃለመጠይቅ ነው የሰጠው። እንግዲህ ማህበረ ቅዱሳን ዳንኤል አንድ የሚታወቅበት ብዙ ዓመት የኖረበት ቤቱ ነው። ያን ቤት እንዲፈርስ ነው የፈለገው። ከምንም በላይ እቺ ቤተክርስቲያን ከኢትዮጵያውያን ጋር ያስተዋወቀችው፣ በየአውደ ምሕረቱ በየአውደ ምንድነው በየቤተ መቅደሱ እየገባ ሲሰብክ በነበረበት ጊዜ በዛ መልካም ቃላቱ በዛ መልካም መልእክቱ በመንፈሳዊ መልእክቱ ትልቅ ቦታ የሰጠችው ቤተክርስቲያንን ዛሬ እሷን እንደዚህ ሊያፈርሳት በዚህ ደረጃ መምጣቱ የሚያሳዝን ነው። ያ ብቻም አይደለም። ስንት ሊቃውንት ስንት ኢትዮጵያን የጠበቀች በብዙ ነገር መልካም ነገሯ የሚታወቅን ቤተክርስቲያን ከአብይ ጋር አንድ ሚዛን ላይ አስቀምጧት አብይ የመዘነበትና አብይን ከቤተ ክርስቲያኗ አስበልጦ የተመለከተበት እይታው እጅግ የሚያሳዝን ብቻ ሳይሆን ነውርም ነው። ለምን ቤተ ክርስቲያኗ ዝም እንዳለች አናቅም። ቤተ ክርስቲያኗ መግለጫ ማውጣት አለባት። ማህበረ ቅዱሳን መግለጫ ማውጣት አለበት እዚህ ሰውዬ ላይ። ለምን ይሄ ሰውዬ ዝም እንደሚባልም ግራ የሚገባ ነገር ነው። ሰውም ዝም ብሎታል። ውግዘት ማሰማት አለበት እዚህ ሰው ላይ። እንዳንተወው የመንግስት የአብይ አህመድ በዚህ ሂድ በዛ ሂድ እያለ አቅጣጫ የሚያሳይ ከጀርባ ሆኖ የሚጋልብ እሱ ነው። እንዳንተወውም እኮ ጨነቀን። እንደውም እዚህ ሚዲያ ላይ ስሙ እንዳይነሳ እኔም አንተም ተማምለን ነበረ። ግን ምን እናድርግ? ኢትዮጵያውያን ህይወት ላይ፣ እዚች ቤተክርስቲያን ህይወት ላይ፣ በኢትዮጵያውያን አጠቃላይ ሁለንተናዊ ነገር ላይ ፈራጅ ሀሳብ አመንጪ ከጀርባ ሆኖ ጋላቢ እሱ ነው። ስለዚህ ምንም ማድረግ አንችልም። ይህ ሰውዬ ላይ አቋም መወሰድ አለበት። ቤተክርስቲያኗም ማህበረ ቅዱሳንም በራሱ አቋም ይዞ መግለጫ መስጠት ያለበት ይመስለኛል። ገለታው ምናልባት የምጨምረው ከሌለ ዝግጅታችንን በዚሁ እናበቃለን።
ይሄው ነው መሳይ። በተለይ ይህን ሰውዬ በተመለከተ እንግዲህ ስርዓታዊ ችግር አለብን ስንል የእነዚህ ሰዎች ድምር ውጤት ነው። አብይ አህመድ ብቻውን ሳይሆን አማካሪም እኮ ስለሌለው እኮ ነው ብዙ ዕቃ የሚሰብረው። አማካሪ እኮ ደህና ደህና አማካሪ፣ ገለልተኛ አማካሪ እንዲመጡ አንተ ፀሐይ ነህ የሚለው እኮ አይደለም የሚያስፈልገው። አማካሪ እንደውም ስህተትን የሚነግር አማካሪ ያስፈልጋል። ስህተትህ እዚህ ጋር ከዚህ ታረም የሚል ነው እንጂ እንደው እንደዚህ የሚከበው ምኑን አማካሪ ነው ትለዋለህ። እና ገደል ይዞ እኮ እየገባ ነው ያለው። ገደል ይዞት እየገባ ነው። ሀገርም ገደል ይዘው እየገቡ ነው ያሉት። ግን የዛሬው serious ነው። ቤተክርስቲያን serious አድርጋ ልታየው ይገባታል። እንትን ነው፣ ይሄ ክስ ነው። በቤተክርስቲያን ላይ ክስ አበዛ እና ይሄ የሚያሳየው የመንግስትን attitude ነው። የመንግስት attitude በቤተክርስቲያን ላይ ማለት ነው። በኦርቶዶክስ ቤተክርስቲያን ላይ ያለው የመንግስት ዝንባሌ ምን እንደሚመስል ነው የሚያሳየው። እንግዲህ ከአብይ ጋር የሚውል ሰው ነው ይሄንን የተናገረውና ቤተክርስቲያን ጠንቀቅ ብላ ቆማ መግለጫዎችን አውጥታ ተቃውሞ ማድረግ ያለባት ይመስለኛል። መሳይ።
ገለታው በጣም አመሰግናለሁ። እንግዲህ የዛሬውን ዝግጅታችን በዚሁ ነው የምናበቃው። ተመልካቾቻችን ስለተከታተላችሁን ምስጋናችን ከልብ ነው። ከያላችሁበት ይደርሳችሁ። ገለታው በጣም አመሰግናለሁ።
አመሰግናለሁ እኔም መሳይ።